የዕብራውያንን ሙሉ መልእክት ከተመለከትን በአሮጌው ኪዳንና በአዲሱ ኪዳን መካከል ያለውን ንጽጽር ያመጣል። በአሮጌው ኪዳን ውስጥ ያሉ ሰዎች ኃጢአት በመስራታቸው ምክንያት እግዚአብሔር እስራኤላውያንን እንዴት እንደቀጣቸው ይነግራል። ከዛ ደግሞ አዲሱ ኪዳን ከአሮጌው ኪዳን የተሻለ ስለሆነ የተሻለ የነፍስ መልህቅ አለን። አዲሱ ኪዳን አስተማማኝ ነው፣ በሱ ጸንተን ልንኖር ይገባል። ከኢየሱስ ወደ እነ ሙሴ መመለስ የለብንም፣ ከአዲሱ ኪዳን ወደ አሮጌው ኪዳን መመለስ የለብንም የሚል ነው። ምክንያቱም የተሻለ ዋስ አለን። ደግሞ እግዚአብሔር ቀድሞ ከነበሩ ከብሉይ ኪዳን የተለየ ሕዝብ አድርጎናል፣ ደግሞም የተለየ ተስፋ ሰጥቶናል ብሎ ነው ሙግት የሚያቀርበው። So በአሮጌው ኪዳን ውስጥ ሰው ለእግዚአብሔር ባለመታዘዙ ምክንያት የሚጠብቀውን ፍርድ አምጥቶ ተናግሮ አሁንም በአዲሱ ኪዳን ሰዎች ፍርድ የሚጠብቃቸው ከሆነ በአዲሱ ኪዳንና በአሮጌው ኪዳን መካከል ምንም አይነት ልዩነት የለውም። ስለዚህ የዕብራውያን መጽሐፍ የተሻለ የተሻለ የሚልቅ የሚበልጥ እያለ ኢየሱስ ክርስቶስን በማላቅ ኢየሱስ ክርስቶስ ዋስ የሆነበትም ኪዳን ከሱ እንደሚበልጥ ይናገራል። So በዕብራውያን ሙሉ context ካየን የመጀመሪያው ከአሮጌው ኪዳን አዲሱ ኪዳን የተሻለ በመሆኑ ምክንያት አንጠፋም የሚል ዋስትና ነው የሚሰጠን። ከዛ ምዕራፍ 6 ላይ ይመጣና ሰው ብዙ ጊዜ miss የሚያደርገው ነገር ንጽጽር ነው። ብርሃን የበራላቸው ሰማያዊ ስጦታ የቀመሱት ከመንፈስ ቅዱስ ተካፋይ የሆኑት ብሎ ስለሌሎች አካላት ያወራና እኛ ግን ይላል ብርቱ መጽናኛ አለን ይላል። ደህንነታችንን በተመለከተ እርግጠኞች ነን ይላል። ስለዚህ እኛና እነርሱ በሚል መካከል ልዩነት አለ። አስቀድሞ የገለጸላቸው የመዳንም ተስፋ የላቸውም ነው እያለ ያለው። ከዛ ወደዚህ ይመጣና እኛ ግን ደህንነታችንን በተመለከተ እርግጠኞች ነን ይላል። ስለዚህ ስለ ሁለት group ኦች ነው እያወራ ያለው፣ እኛና እነርሱ ስለሚለው። እነዛ እነርሱ የተባሉት እነማን ናቸው ካልን መሲሁ ተልኮላቸው reject ያደረጉትን፣ ብርሃን እግዚአብሔር በክርስቶስ አብርቶላቸው ብርሃኑን reject ያደረጉትን የሚያመለክት ነው። ለምሳሌ ይሄ እውነተኛ ብርሃን ወደ ዓለም መጣ፣ ሰዎች ከብርሃን ይልቅ ጨለማን ወደዱ የሚለው እሱ ብቻ አይደለም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ነው የሚለው። ስለዚህ ለሰዎች ሁሉ ብርሃን ሰጪ የሆነውን ይህን እውነተኛ ብርሃን ሲመጣ የአይሁድ ማህበረሰብ ስቀለው ስቀለው ብሎ reject አድርገውታል። ከዚህ በኋላ እግዚአብሔር እነሱን ሊያድን የሚችልበት ምንም አይነት ተስፋ የለም። ለምሳሌ ጌታ ኢየሱስ ክርስቶስ የሰጠውን ምሳሌ ከተመለከትን አንድ ገበሬ እርሻውን አከራይቶ ወደ ሩቅ አገር ይሄድና ከተወሰነ ጊዜ በኋላ እርሻውን በተመለከተ ሎሌ ይልካል። ደብድበው ሰደዱት። ከዛ እንደገና ሌላም ሎሌ ላከ፣ ደብድበው ሰደዱት። ሌላም ሎሌ ላከ፣ ደብድበው ሰደዱት። ከዛ በስተመጨረሻ እስቲ ልጄን ይሰሙት ይሆናል ብሎ
ላከ። እነሱ ግን ይህ ወራሹ ይህ ነውና እንግደለው ብለው ተማከሩ ነው የሚለው። ልጁ እንደሆነ ገብቷቸዋል። በነገራችን ላይ ከዛ ወራሹም እሱ እንደሆነ ገብቷቸዋል። ዓለምን ሁሉ በዘር እግዚአብሔር አወርሳለሁ ያለው እሱ እንደሆነ ገብቷቸዋል። ነገር ግን በጣም በሚያሳዝነው ሁኔታ ይህንን መሲህ ገደሉት። ታዲያ ይህ የወይኑ ባለቤት ሲመጣ ምን ያደርገዋል ብሎ ይጠይቃል። እርሻውን ለሌላ አሳልፎ ይሰጣል፣ እነሱን ደግሞ ያጠፋቸዋል ይላል።
ይህ ምሳሌ እግዚአብሔር አስቀድሞ በብሉይ ኪዳን ነቢያትን ልኮ ነበር። ነቢያትን ከገደሉ ተስፋ አላቸው። እግዚአብሔር ሌላ ነቢይ ያስነሳል። ደግሞ ሌላ ነቢይ አስነስቶም ቢሆን ያንን ነቢይ መልሰው ቢገሉት ተስፋ አላቸው፣ እድል አላቸው። ግን ልጁን ከገደሉ ግን ተስፋ የላቸውም። እግዚአብሔር ሌላ የሚያድንበት ፕሮግራም የለውም። ልጁን ነው ለማዳን ያመጣው። ልጁን reject ማድረግ ላለመዳን 100% ወደ ኋላ መመለስ ነው። ስለዚህ ብርሃን በርቶላቸው ሰማያዊ ስጦታ ተሰጥቷቸው ከመንፈስ ቅዱስ ተካፋይ የሆነ መንፈስ ቅዱስን መካፈል አይደለም by the way ከመንፈስ ቅዱስ ተካፋይ
መሆንን ነው። አንዳንድ ሰዎች መንፈስ ቅዱስን ተቀብለዋል ከዛ በኋላ ይጠፋሉ የሚል ሙግት አለ። ከመንፈስ ቅዱስ ተካፋይ መሆንና
መንፈስ ቅዱስን መካፈል የተለያየ ነገር ነው። መንፈስ ቅዱስ ለድነት የሚሆነውን ስራ በእነሱ መካከል አድርጎ ታምራቶችን ድንቆችን አድርጎ በክርስቶስም በኩል ይሄ ነገር ተደርጎ reject አድርገዋል። እግዚአብሔር ከዚህ በኋላ ለማዳን ሌላ የሚልከው መሲህ የለም። ስለዚህ ልጁን reject ያደረገ ሰው ምንም ተስፋ የለውም። ስለ እስራኤላውያን እያወራ እንደሆነ የምናውቀው ደግሞ ቁጥር 7 እና ቁጥር 8 ነው። ቁጥር 7 እና ቁጥር 8 ስለ ሁለት እርሻ ያወራል። የመጀመሪያው እርሻ ተዘርቶበት ተለፍቶበት ነገር ግን እሾህና አሜኬላ ነው ያበቀለው። ሁለተኛው እርሻ ግን ተዘርቶበት የሚጠበቅበትን ፍሬ አብቅሏል። ስለዚህ ስለ ሁለት እርሻ እያወራ እንደሆነ መገንዘብ መቻል አለብን። ደህንነቱን ተቀብሎ ደህንነቱን ስለሚያጣ ሰው ሳይሆን መጀመሪያውንም ዘር ተዘርቶበት ስለማያበቅለው ነው። ዘሩ ከተዘራበት በኋላ ኋላ ላይ ማፍራት ጀምሮ የሆነ ጊዜ ማፍራት ያቆመ አይደለም።
ዘሩ ሲዘራ reject አድርጓል፣ አልተቀበለም። ይሄኛው እርሻስ ሁለተኛው እርሻ ዘሩን ተቀብሎ በሚጠበቅበት መንገድ አፍርቷል። ይሄ ስለ እስራኤል
እያወራ እንደሆነ እንዴት ነው የምንረዳው ካልን ኢሳይያስ መጽሐፍ ምዕራፍ 5 ላይ እኔ ለወይኔ አትክልት ስፍራ ያላደረግኩት ምን አለ ይላል። ተንከባከብኳት፣ የሚያስፈልገውን ነገር አደረግኩላት፣ ቅጥር አበጀውላት። ነገር ግን ይህም ሆኖ እሷ ሆምጣጤ አፈራችብኝ ነው። ይህም ይችም እስራኤል ናት ብሎ ነው የገለጸው። ያንን የኢሳይያስ መጽሐፍ ምዕራፍ 5ን ሐሳብ ቀጥታ ይዞ ይመጣና ዘር ተዘርቶባት ግን ደግሞ ሆምጣጤ አፈራችው እስራኤል እንደሆነ ይናገራል። እሱ ብቻ አይደለም፣ የእግዚአብሔር ልጅን እንደገና ይሰቅሉታል ነው የሚለው። እኚህ ሰዎች መጀመሪያም አልተቀበሉም፣ መጀመሪያም የሰቀሉት ናቸው። አሁንም ደግሞ እንደገና ይሰቅሉታል እያለ ነው። የተቀበሉት ኋላ ላይ ደግሞ reject ያደረጉት ሰዎች ሳይሆን ሰቅለውታል፣ ደግሞ እንደገና ይሰቅሉታል። እንደገና መስቀል ማለት ኢየሱስን አያገኙትም። ታዲያ ኢየሱስን የማያገኙት ከሆነ ድጋሚ የሚሰቅሉት ማንን ነው ካልን በሐዋርያት ሥራ መጽሐፍ ምዕራፍ 9 ገለጻ መሰረት ጳውሎስን
በደማስቆ መንገድ አግኝቶ ስለምን ታሳደኛለህ ነው እያለ ያለው። ቤተ ክርስቲያን ላይ የሚደረገው ስደት በሙሉ ኢየሱስ ላይ የሚደረግ ጥቃት አድርጎ ኢየሱስ አስቀድሞ ገልጾልናል። ስለዚህ እንደገና ይሰቅሉታል ሲል የዕብራውያንን ተደራሲያን አማኞችን እያሰቃዩ ያሉ አይሁዳውያን አሉ። አስቀድሞ በሮማውያን እጅ አሳልፈው ሰጥተው ኢየሱስን ሰቅለውታል። እናንተ የሰቀላችሁት ነው የሚለው ቃል በቃል። ክርስቶስንም ጌታ አድርጎ ከሙታን አስነስቶታል የሚለው እስራኤላውያን አሰቅለውታል። ወይም ደግሞ በሐዋርያት ሥራ ምዕራፍ 2 ገለጻ መሰረት እናንተ የሰቀላችሁት የገደላችሁት ብሏል። ድጋሚ ደግሞ ይሰቅሉታል። ቤተክርስቲያንን በማሳደድ አማኞችን የሚወጉ ናቸው። አማኞችን የሚያሳዱ ናቸው። በውጭ ያሉ አማኞችን የሚያሳዱ አይሁዳውያን ናቸው። ስለዚህ የዕብራውያን መጽሐፍ ምዕራፍ 6 ሐሳብ ስለ ሁለት ስለተለያዩ group ኦች እያወሩ ነው። አማኝ ስለሆኑና አማኝ ስላልሆኑ እስራኤላውያን ነው እያወራ ያለው። ከዛ ወደ ታች ብትወርዱ እኮ እኛ ወደ እርሱ ለሸሸን ብርቱ መጽናኛ አለን፣ እግዚአብሔር በሁለት በማይለወጡ መሐላዎች ምሏል ነው እያለ ያለው። እግዚአብሔር የሰጠውን ኪዳን አያጥፍም። Obligatory እና promissory የሚባሉ covenant ኦች አሉ እና obligatory የሚባለው ሰውና እግዚአብሔር ተስማምተው አንዱ ቢፈጽም ሽልማት ሊያገኝ ባይፈጽም ደግሞ ቅጣቱን ሊቀበል ነው obligatory። የአብርሃም ተስፋን ግን ካየን እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ ከሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። እግዚአብሔር አይዋሽም፣ ተስፋውን አይለውጥም፣ ኪዳኑን አይለውጥም ብሎ promissory ኪዳን እንደሰጠው እናውቃለን። አብርሃም በዛ ኪዳን ውስጥ አጋር ጋር ቢገባ እስማኤልን ቢወልድ ዘሬ በይስሐቅ ይጠራላል የተባለው ይቅር ብሎ ቢያምጽ እንኳን እግዚአብሔር ከአብርሃም ጋር የገባው ኪዳን የጋራ ስምምነት ላይ የተመሰረተ ሳይሆን በራሱ የማለው ነው። በተከፈለው እንስሳ መካከል እግዚአብሔር ብቻውን ነው ያለፈው፣ አብርሃም አልገባም። ስለዚህ የሰጠሁትን ተስፋ እኔ ፈጽማለሁ ብሎ በማለቱ እግዚአብሔር በራሱ የማለው ኪዳን ነው። ለዚህ ኪዳን ደግሞ ኢየሱስ ክርስቶስ የነፍስ መልሕቅ ሆኖ መጥቶልናል። ከዚህ የተነሳ የማይናወጥ ዋስትና አለን ብሎ ስለ ኢየሱስ ክርስቶስ ሊቀ ክህነት በሰፊው ያብራራል ማለት ነው።
እሱ በጣም exegesis ኡን ይዞ አብራርቶታል። እንደው ሌላ ቀን መታችሁ በወንድማችን ብትጠቀሙ ጥሩ ነው። አንዳንድ ጊዜ አስተማሪዎች አይገኙም በዚህ ዘመን ላይ እና አስተማሪዎችን ብትጠቀሙ ጥሩ ነው። የዕብራውያን መጽሐፍ የተጻፈበት ዓላማ ግን ምንድን ነው? እኔ በጣም አንዳንድ አገልጋዮች መጽሐፍ ቅዱስን ለማጥናት ጊዜ አለመስጠታቸውን ማቀው ዕብራውያንን ጠቅሰው ሰው ይጠፋል ብለው ለማስተማር ሲጠቀሙ፣ ምክንያቱም ዕብራውያንን መጥቀስ ያለብን የዳነ አማኝ አይጠፋም፣ የዘላለም ሕይወት ተቀብሏል ብለን የምናስተምር ሰዎች የምንጠቅሰው መጽሐፍ እንጂ የእነሱ መጽሐፍ አይደለም። የዕብራውያን መጽሐፍ ምን የተጻፈበት ዓላማ ምንድን ነው? እንግዲህ ገና ሲጀመር ጀምሮ ሰው background ኡን የዕብራውያንን ካወቀ ምዕራፍ 6 ምዕራፍ 10ም ላይ ተብራርቷል። በጣም ቀላል። የዕብራውያን መጽሐፍ ሲጀመር አንደኛ የተጻፈላቸው ተደራሲያኑን ታውቋቸዋላቸው፣ ዕብራውያኖች ናቸው አይደል? ምን ማለት ነው? Background ኣቸው ምንድን ነው? አይሁድ ናቸው፣ እስራኤላውያን ናቸው። ዕብራውያን ማለት እስራኤላውያን ማለት ከሙሴ ሕግ ጋር በጣም ቁርኝት ያላቸው ናቸው። ከመቅደሱ ስርዓት ጋር ከመስዋዕቱ ጋር በጣም ቁርኝት ያላቸው ናቸው። ምንድን ነው የተፈጠረው ችግር? ጸሐፊው የሚሞግታቸው ምን ብሎ ነው? እነዚህ ሰዎች ክርስቲያን ነን ብለው ከመጡ በኋላ የተነገራቸው ነገር በክርስትና ውስጥ የመጣው እንደ ኦሪቱ አይነት አይደለም አለና ከምዕራፍ 1 ጀምሮ ክርስትና የሚለይባቸውን point ኦች አነሳ።
ምዕራፍ 1 ላይ ለእናንተ የመጣው ቃል የተገለጠው በሙሴ በኩል ነው፣ በመላእክት አማካኝነት። እግዚአብሔር ግን ለአዲሱ ኪዳን church ከመጣችሁ በኋላ በሙሴ ነው የተናገረኝ እንዳትሉ፣ ዓለማትን በፈጠረበት በልጁ ነው የተናገረን። ስለዚህ የዕብራውያን መጽሐፍን ታውቃላችኋል። Central verse ኡ፣ ማዕከላዊ verse ኡ ምዕራፍ 8 ላይ ያለው ነው። አሁን ግን በሚሻል ኪዳን በተመሰረተ በሚሻል አገልግሎት እጅግ የሚሻል ክብር አግኝቷል። የሚሻል የሚሻል የሚሻል። የዕብራውያን መጽሐፍ ሙግቱ አሁን የመጣው ነገር የሚሻልና የሚበልጥ ነው። በምንድን ነው የሚበልጠው? በምንድን ነው የሚበልጠው? አንደኛ ምዕራፍ 1 በሙሴ በኩል አይደለም የመጣው፣ በክርስቶስ ነው። ሁለተኛ ምዕራፍ 2 ላይ የሆነ ሕዝብ አይደለም እግዚአብሔር የሰበሰበው፣ ቤተሰብ ነው። ምዕራፍ 3 ላይ በዚህ ቤት ላይ የተሾመው ሙሴ አይደለም፣ ክርስቶስ ነው። ሙሴ ባሪያ ነው፣ ክርስቶስ ልጅ ነው። ምዕራፍ 4 ላይ አሁን እንደ አይሁድ ያለ እረፍት አይደለም የምናርፈው፣ በእግዚአብሔር እረፍት ነው የምናርፈው። እውነተኛው ሰንበት መጥቷል። ምዕራፍ 5 ላይ እናንተ ሊቀ ካህን ብላችሁ ያቆማችሁ ሰው እያለ ይሄኛው ሊቀ ካህን ይለያል እያለ መጣና ምዕራፍ 6ን ከዚህ ጀምሮ እስከ ምዕራፍ 10 ባሉት ነገሮች ውስጥ
ታገኙለታላችሁ። ምንድነው? የሚሻል መስዋዕት ነው እኮ የመጣው እንዴ! ብሉይ ኪዳን ከብሉይ ኪዳን የሚሻለው መስዋዕት የሚሻል
ያስባለው ምንድን ነው? ይሄን ነጥብ ያገኘ ሰው የእነዚህን ሰዎች ችግር ያገኛል። የሚሻል መስዋዕት መጥቷል። ምን? የብሉይ ኪዳኑ መስዋዕት የአንድን ሰው ኃጢአት አንዴ ለዘላለም ሊያነጻ አይችልም። ስለዚህ የኃጢአት ዕዳና ክስ ስላለበት ኃጢአት በሰራ ቁጥር እየወሰደ ያቀርባል። ለምን? የፍየሎችና የበጎች ደም ኃጢአትን አንድ ጊዜ ለዘላለም ሊያስወግድ አይችልምና። እናሳ አሁን የቀረበው መስዋዕት ግን በእግዚአብሔር ፈቃድ መሰረት እግዚአብሔር በቀደሙት መስዋዕቶችና ቁርባኖች ደስ አልተሰኘም። ምዕራፍ 6ን ምዕራፍ 10 ያብራራዋል። ደስ አልተሰኘም። ለምንድን ነው ደስ ያላለው? በቀደሙ መስዋዕቶች የአንድን ሰው ኃጢአት ለዘላለም አንድ መስዋዕት ሊያስተሰርይ ስለማይችል። የእግዚአብሔር ፈቃዱ ምንድን ነው? አንዴ በሚቀርብ መስዋዕት የአንድን አማኝ ኃጢአት ለዘላለም ማስተስረይና ያን ሰው ለዘላለም ፍጹም አድርጎ መቁጠር። እናሳ ምዕራፍ 10 የፍየሎችና የበጎች ደም ሊያስወግድ አይችልም። ስለዚህ ኢየሱስ እንዲህ አለ፣ አምላክ ሆይ በሚቃጠል መስዋዕት በሚቀርቡ ቁርባኖች ደስተኛ አይደለህም፣ እኔ ግን ፈቃድህን ላደርግልህ መጥቻለሁ። ምንድን ነው ኢየሱስ ሊያደርግ የመጣው የአብ ፈቃድ? አንድ ጊዜ በሚቀርብ መስዋዕት ለዘላለም አንድን ሰው ማንጻት፣ ለዘላለም ከተጠያቂነት ነፃ ማውጣት። ስለዚህ ፈቃድን ላደርግልህ መጥቻለሁ ይልና በዚህ ፈቃድ መሰረት የኢየሱስ ክርስቶስን ስጋ አንድ ጊዜ በማቅረብ ለዘላለም ምን ሆነናል? ተቀድሰናል። ከዚህ በኋላ ለየዕለት ዕለት ኃጢአት የሚቀርብ ምንም መስዋዕት የለም። አንድ የቀደሳቸውን የዘላለም ፍጹማን አድርጓቸዋልና። ከዚህ በኋላ የሚቀረን ምንድን ነው? በመረቀልንና በአዲስ ጎዳና ወደ ቅድስት መግባት። ግን ምን ችግር አለ? ያ የቀደመው የአይሁድ ስርዓት አእምሯቸውን ሞገታቸው፣ ህሊናቸውን ሞገታ። እንዴት ሰው አንዴ ቀርቦለት ለዘላለም ይጸድቃል? እንዴት አንዴ በቀረበው ለዘላለም እንዴት? ይሄን ህሊና ጳውሎስ ምን አለው? ይሄ ክፉ ህሊና፣ ክፉ ህሊና ምን አለ? ይሄ ሁሉ ነገር ቀርቦላችሁ ይሄን ነገር በሙላት በልባችሁ በእምነት መቀበል ካቃታችሁ እንግዲህ ከዚህ በላይ ሊቀርብላችሁ የሚችል ምንም መስዋዕት የለም። ምንድን ነው የሚቀርላችሁ? ተቃዋሚዎችን የሚበላ፣ ምንን የሚቃወም? አሁን ያወራውን ትምህርት የሚቃወም። አንድ ጊዜ ለዘላለም ነው በዚህኛው የነጻ ነው። የፍየልና የበግ ደም አይደለም የጌታ ደም። በየቀኑ በሳትኩ ቁጥር ብዬ አልቅሼ ደግሞ አንጻኝ አንጻኝ ብዬ አልቅሼ አይደለም። አንዴ በቀረበው የቀደሳቸውን የዘላለም ፍጹማን አድርጓቸዋል። እናሳ ከዚህ በላይ መስዋዕት ሊቀርብላችሁ አይችልም። ይሄንን የኪዳን ደም መርገጥ ምን ማለት ነው? ይሄን የሰበኩላችሁን ማታምኑ ከሆነ ከፍየልና ከበግ ደም እኩል ቆጥራችሁ በሳታችሁ ቁጥር በደከማችሁ ቁጥር ሲኦል የሚታያችሁ ከሆነ ገሃነም የሚታያችሁ ከሆነ ከዚህ በኋላ ሊቀርብላችሁ የሚችል ሌላ መስዋዕት የለም። ይሄን የኪዳን ደም መርገጥ፣ ይሄ ሁሉ ተሰብኮላችሁ እንዴ! ይሄ እኮ የሚያሳየው አንዴ ለዘላለም የኢየሱስ ደም አዳነን አነጻን የሚለውን የሚቃወሙ ሰዎች የተሰጣቸው ማስጠንቀቂያ ሆኖ ሳለ በሚያሳዝን መንገድ መጽሐፍን ለማጥናት ዝግጁ ስላልሆነ በሱ ጥቅስ መልሰው ሊያስፈራሩ ይሞክራሉ። እነሱን እኮ ነው የሚያስፈራራው። እነሱን እኮ ነው የሚያስጠነቅቀው። ይሄኛው መስዋዕት የፍየል ደም አይደለም።
በየቀኑ በሳትክ ቁጥር የሚቀርብልህ ነገር አንዴ ባቀረበው መስዋዕት የቀደሳቸውን የዘላለም ፍጹማን አድርጓቸው። ከዚህ በኋላ አለ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ብታለቅስ ምን ብትል ማረኝ እግዚኦ ምናምን ብትል no፣ አንዴ በቀረበው እግዚአብሔር ለዘላለም atonement ፈጽመዋል። ስርየት ብለው በግዕዝ ደብቀውብናል። Atonement፣ atonement ማለት at one ment፣ at one ment፣ በአንድ ጊዜ ማለት ነው። በቅጽበት ማለት ምን የእድሜ ዘመን የለም። ይሄንን የማያምን ከሆነ ያን ህሊና ምን አለ? ክፉ ህሊና። እና ምን ይሻላል? በዚህ ባስተማርኳችሁ የቃል ውሃ ተረጩት። ክፉ ህሊና የሚለውን ምን ይለዋል? NIV የያዛችሁ ወይም ቀለል ያለ ትርጉም ክፉ ህሊና። ከዚህ ክፉ ህሊና ባካችሁ ንጹህ። ምን ይሄ ሁሉ ተነግሮ ተነግሮ አይሁዳዊ ዕብራዊ ክርስቲያን ምንድነው ችግሩ? ወይም ክርስቲያን ለመሆን ዳርዳር እያለ ክርስትና እያበበ አይሁድነት እየፈረሰ ሲመጣ ጠጋ ጠጋ ያለ እግዚአብሔር በ70 ዓመተ ምህረት መቅደሱን ሲያፈርሰው ከዛ በፊት ባለው ነገር ደግሞ የአይሁድ ነገር መላቅጡ እየጠፋ እየተበላሸ ሲመጣ ክርስትና እያበበ እየለመለመ በምልክቶች በድንቆች ታጅቦ ሲሄድ ጠጋ ጠጋ ያሉ መሀል የተደባለቁ ጴጥሮስ የጻፈላቸው አይነት በይሁዳ መልእክት የተጻፈላቸው አይነት በመሀል ገብተው ግን ከቅዱሱ ማህበራችን ጋር የሌሉ ክርስትናን ለማጥቃት ሾልኮ የገቡ አይሁድ ዕብራውያን መሀል ገብተው የሚሰበከውን አዲሱን ትምህርት ምን አንዴ ለዘላለም ደሙ አጽድቆናል፣ በአብ ፈቃድ መሰረት የቀረበው ለዘላለም ስርየት ሰጥቶናል ሲባል እኔ ግን ይሄን ነገር ታምናለህ? እኔ ግን ይሄ ነገር እንዲህ ማለት እንዲህ አንድ ጊዜ ቀርቦ እዛ በየቀኑ ነው እየሰዋን ያለ ነው እየቀረብን ያለ ነው እያሉ ከውስጥ ያወራል። እንግዲህ ይሄ ክፉ ሕሊና ነው። ክፉ ሕሊና ነው። ክፉ ሕሊና ነው። NIV ምን ይለዋል? Guilty conscience። ከዚህ guilty conscience፣ guilty conscience ምን ማለት ነው? እኔ እንጃ፣ እኔ ጻድቅ እኔ ግን ይሄ አንዴ ለዘላለም የሚለው አይዋጥልኝም። Guilty conscience፣ ከዚህ guilty conscience ንጹህ፣ ከዚህ ክፉ ሕሊና የሚል ነው። ስለዚህ እንደዚህ አይነት የተሰበከላቸውን ለማመን የከበዳቸው ቅድም ያዩ የቀመሱ የሚለው እንዴት መሰለ? ሙሴ 12 ሰላዮች ላከ። ካሌብና ኢያሱንም ጨምሮ 12። 12ቱ የት ሄዱ? ምድሪቷ ውስጥ መጡ። እዚህ መሀላችን ቁጭ አሉ። በምድሪቷ ላይ ያለውን ምን አዩ? አቤት በረከት፣ ፍራፍሬውን ምናምኑን አዩ። ከዛስ በኋላ የምድሪቷን ፍራፍሬ የምድሪቷን በረከት በመሃል ላይ ያለውን ፍሬ ይሄንን በትልቅ ነገር ተሸክመው ለሙሴ ሊያሳዩት መጡ። 12ቱ የምድሪቷን በረከቶች ተሸክመው መጡ። ተሸክመው መጡና ሙሴ ፊት አቀረቡት። ይኸው የምድሪቷ በረከት ይሄን ይመስላል። በጣም የሚገርም ምድር ነው ያየነው፣ የሚያስጎመጅ ነው። ይኸው ቅመሰው ተባባሉ። እና እንዴት ነው እንውረሰው አለ። 10ሩ ምን አሉ? ተሸክመዋል። የምድሪቷን ፍሬ እኮ አይተዋል። በዓይናቸው እኮ አይተዋል። እንዲህ ተሸክመው ግን ምን አሉ? አንወርስም። የምድሪቷን ፍሬ መሃላችን ሆነው አይተው መንፈስ ቅዱስን ሳይሆን ከመንፈስ ቅዱስ ተጠቅመው ነገር ግን ምን አሉ? 10ሩ አንወርስም። እንዴት? እዛ ያሉት የዔናቅ ልጆች ትልልቆች ናቸው። እኛ በፊታቸው አንበጣ ነው የምናክለው። አንወርስም። ስንቱ? 10ሩ። ሁለቱ ምን አሉ? ያወጣን አምላካችን ነው፣ የሚያስገባን አምላካችን፣ ጀማሪውም ፈጻሚውም እሱ ነው። እንወርሳለን። ዛሬም እንዲሁ ነው፣ እንዲሁ ነው። አብዛኛው ቁጥር አንወርስም የሚል ነው። ሁለት ሰው ነው እንወርሳለን የሚለው። ሁሉ በ percent ስታሰላው 10ሩ አንወርስም ነው፣ ሁለቱ። ስለዚህ እነዚህ ሰዎች ላይ እግዚአብሔር ምን አለ? ዕብራውያንም ላይ ተጠቅሷል። በቁጣውም አለ አትወርሱም። አዎ የምድሪቷን ፍሬ ቀምሳችኋል፣ አይታችኋል። አዎ አትወርሱም። አዎ የቀረበው ነገር እናንተን ማውረስ አይችልም። አዎ ያወጣችሁ አያስገባችሁም። አዎ 10ሩም አንወርሱም ሲሉ ደግሞ የእነዚህን ሰዎች ስብከት ብዙ ሰው ይቀበላል። ለምን ሲባል የእስራኤልን ማህበር አንወርስ አትወርሱ አንወርስም የሚለውን መረጃ ሲሰሙ አብረው አለቀሱ ይላል። እዚህ ሁሉ ደክመን አንወርስም አለቀሱ። የእግዚአብሔር ቁጣ ነደደ፣ በቁጣው ማለባቸው። አትወርሱም። አዎ እንኪያስ አትወርሱም፣ በቃ አትወርሱም ብሎ በቁጣው ማለባቸው። ኢያሱና ካሌብ ግን ይገባሉ አለ። ኢያሱና ካሌብም 10ሩም ተመሳሳይ ነው ያዩት። ፍሬውን አይተዋል፣ የምድሪቱን በረከት አይተዋል፣ ገብተዋል፣ ተመልክተዋል፣ እዚሁ ናቸው።
ሁለቱን እንወርሳለን አሉ፣ 10ሩ አንወርስም አሉ። የእግዚአብሔር ቁጣ አንወርስም ባሉት ላይ ነደደች። ስለዚህ የዕብራውያን ሙግት የቀረበው የፍየል አይደለም፣ የበግ አይደለም። አንዴ ያቀረበው ለዘላለም ነው፣ ተፈጽሟል። ደህንነትን አትጠራጠር። አሁን የቀረልህ ነገር መንገዱ ስለተመረቀ ዝም ብለህ ግባ እባክህ ሲባል እንዴ ይሄ ነገር አንዴ በቀረበው ለዘላለም አባቶቻችን ስንት ዘመን በየቀኑ በሰዓቱ ቁጥር ነው የሰውን። ይሄ አንዴ ቀርቦ ለዘላለም አይጠመኝም ላሉት የተሰጠ ማስጠንቀቂያ ነው። ስለዚህ ዕብራውያን መጽሐፍ እኛ ምን ጠቅሰው እንጂ ትጠፋለህ የሚል ሰው የሚጠቅሰው አይደለም። የቻልኩትን ይሄን መልሽ ጸጋ ይስጣችሁ።
በመጀመሪያ ይሄ ሰውዬ አማኝ ነው ወይ የሚለውን ጥያቄ መጠየቅ አለብን። ገላትያ ያዕቆብ 2 ላይ ያለው እምነት አለኝ የሚል እንጂ እምነት ያለው አይደለም። ኤፌሶን ላይም ሮሜ ላይም ደግሞ እምነት ስላለው ሰው ያወራል። ስለዚህ እምነት አለኝ የሚል ግን እምነት የሌለው ሰውን refer እያደረገ ነው። ምዕራፍ 5 ላይም ከእናንተ መካከል ጥበበኛ ይሆናል ብሎ ይጠይቃል። ጥበበኛ ነኝ የሚል ካለ ጥበቡን በመልካም በሆነ አኗኗር ያሳየኝ ይላል። ጥበብ ካለው ጥበቡ የሚገለጠው መልካም በሆነ አኗኗር ነው። እምነት አለኝ የሚል ሰው ካለ እምነቱ የሚገለጠው ደግሞ በስራ ነው እያለ ነው። ስለዚህ ሙግቱ እምነት አለኝ ስለሚለው ሰው እንጂ እምነት ስላለው ሰው አይደለም። እምነት ያለው ሰውማ አፍራ አይባልም እኮ፣ ያፈራል። መልካም ስራ ስራ ተብሎ አይሞገትም። መልካም ስራ ይሰራል፣ አለመስራት አይችልም። መጽሐፍ ቅዱስ ላይም መልካም ስራንና ፍሬን በተመለከተ የማያፈሩ ሰዎችን ሲመለከቱ ምንጫችሁን check አድርጉ ነው። ለዛ ነው እዛው የያዕቆብ መልእክት ላይ መራራ ነገር ተዘርቶበት ጣፋጭ ነገር አይበቅልም፣ ጣፋጭ ነገር ተዘርቶበት መራራ ነገር አይበቅልም የሚለው ማለት ነው። ስለዚህ እምነት አለኝ ስለሚለው ሰው እምነት እንዳለህ በስራ አሳየኝ ነው እያለ ያለው። እሳት ካለ ሁልጊዜም ሙቀት አለ። ስለዚህ እሳትን ተከትሎ የሚመጣውን ሙቀት ማንሳት እና እሳትንና ሙቀትን የተለያየ ነገር አድርጎ ማየት የተለያየ ነገር ይመስለኛል። አንድ ሰው እየዋኘ ባልረጠብኩኝ ባልረጠብኩኝ ማለት አይችልም። ከዋኘ ይረጥባል obviously። እሳት ካለ ደግሞ ሙቀት ይኖራል። እምነት አለኝ የሚል ሰው ካለ ስራ ይኖረዋል። ስለዚህ ስራ መኖሩ እምነትና ስራ ሁለት የተለያየ ነገር አድርጎ እንድንመለከት የሚያደርግ ሳይሆን የማመናችን መገለጫ ሆኖ ነው። ጥበብ ያለው ሰው ጥበቡን ከመልካም አኗኗር ያሳያል። እምነት ያለው ሰው እምነቱን በስራ ይገልጣል። ደግሞ እዛ ጋር ስለ መጽደቅ የሚያነሳው ቃል አለ። ለምሳሌ ሉቃስ ወንጌል ምዕራፍ 7 ላይ እግዚአብሔርን አጸደቁት ይላል። እግዚአብሔርን አጸደቁት ማለት ምን ማለት ነው? እግዚአብሔር ጻድቅ ያልነበረውን ጻድቅ ወደ መሆን አመጡ ማለት አይደለም። እግዚአብሔርን አጸደቁት ማለት እግዚአብሔር ጻድቅ መሆኑን አረጋገጡ፣ ከስራው ጋር confirm አደረጉ ማለት ነው። አብርሃም ዘፍጥረት 15 ቁጥር 6 ላይ የመጽደቁን እውነታ ዘፍጥረት 22 ላይ አረጋገጠ። ስለዚህ አብርሃም በስራው የጸደቀ አይደለምን ብሎ ሲል ዘፍጥረት 15 ቁጥር 6ን የተቃወመ አይደለም፣ vindication ን ነው እያወራ ያለው። የአብርሃም መጽደቁን በስራው አረጋግጦታል ነው። ልክ ሉቃስ ወንጌል ምዕራፍ 7 ላይ የተጠመቁ ሰዎችም እግዚአብሔርን አጸደቁ ሲል እግዚአብሔር ጻድቅ ካለመሆን ጻድቅ ወደ መሆን አመጡት እንደማይለው ሁሉ ዘፍጥረት 15 ቁጥር 6 ላይ የጸደቀውን አብርሃም ዘፍጥረት 22 ላይ ያለው መጽደቅ ሁለት የተለያየ ጽድቅ አድርጎ የሚመለከተው ሳይሆን መጀመሪያ ላይ የጸደቀውን አብርሃም አረጋገጠ ማለት ነው።
ጸጋ ይብዛልህ። ይሄ ከኤፌሶን ጋር ባይነጻጸርም ከነጻጸረው ከሮሜ ጋር የተነጻጸረው ቪዲዮ አለ። እዛ link ውስጥ ገብታችሁ ተመልከቱ። ሮሜና ያዕቆብ ይጋጫሉን የሚል ማለት ነው። ምክንያቱም ያዕቆብን ብዙ ጊዜ የምናጣቅሰው ከሮሜ ጋር ነው። እንደውም ወንድማችን ኤፌሶን ጋር መጣ እንጂ ተመሳሳይ ንባቡ ያለው ሮሜ 4 ላይ ነው። ያዕቆብ 2 እና ሮሜ 4 almost ክፍል 1 እና ክፍል 2 በሏቸው። ምክንያቱም የሮሜ 4 ሀሳብ ከኤፌሶኑ ጋር ተመሳሳይ ነው፣ አንድ አይነት ነው። ሲጀመር እዛ ላይ ያለው ሰውዬ ምን ብሎ የሚያምን ሰው ነው? ምክንያቱም ሞጋቹ ያዕቆብ ነው። ያዕቆብ በክርስቶስ ኢየሱስ በኩል ወደ እግዚአብሔር ያለ እምነት ያለው ሰው ነው። በኢየሱስ ወደ እግዚአብሔር ያለው እምነት ሰው። ያ ሰውዬ ግን ምን ብሎ የሚያምን? አንድ እግዚአብሔር አለ ብሎ የሚያምን። አንድ እግዚአብሔር እንዳለማ ማንም ያምናል፣ አጋንንትም ያምናሉ፣ ይንቀጠቀጡማል። ይሄ አንድ አምላክ አለ በሚል እውቀት የሚታበየው አይሁዳዊ ከባድ ሰው ነው። እኔ ያዕቆብ ደግሞ የሚለው ስለ አዲሱ እምነት፣ የኛው አዲሱ እምነት በኢየሱስ ክርስቶስ ወደ እግዚአብሔር ያለ እምነት ነው።
እውነተኛው እምነት እቺ ነች። በኢየሱስ ክርስቶስ ወደ እግዚአብሔር ያለ እምነት ያለው ትክክለኛ ሰው፣ እውነተኛ እምነት ያለው ሰው እንደ አይሁዱ ሰውዬ አንድ እግዚአብሔር አለ በሚለው እምነት በአሕዛብ ላይ እንደሚጓደደው ሰውዬ እያወራ fail አያደርግም። እያወራ እንዴት እንደሚኖር እናውቀዋለን። በክርስቶስ ኢየሱስ ወደ እግዚአብሔር ያለውን እምነት ያመነው የአዲስ ኪዳኑ አማኝ ግን ሳይወድ በግድ ስራ ይከተለዋል። ስራ የሆነ ስራ ተብሎ የሚመጣለት አይደለም። የእምነታችሁ ስራ ይላል፣ የጽድቅ ስራ ይላል፣ የሚመጣ ነው። Anyways ሁለቱ ነገሮች የሚጻረሩ አይደሉም። ለምሳሌ ኤፌሶን 2:7 ላይ ጻፈው፣ ሮሜ 4 ላይ አንድ አይነት ነው። ምን የሚል ነው? አብርሃም ስለተጠቀሰ ያዕቆብ ላይ ሮሜ 4 ምንድን የሚለው? በእምነት አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በስራው ጸድቆ ቢሆን ኖሮማ የሚመካበት ነበረው አይደል የሚለው? እንዴ ምን ሁለት አንድ ዘመን የኖሩ ሐዋርያት እንዴት እርስ በርስ ይጋጫሉ? እርስ በርስ ተጋጭቶ አይደለም። አንደኛው የሚያስተምረው የደህንነት ትምህርት ክፍል አንድ ነው። አንደኛው የሚያስተምረው የደህንነት ትምህርት ክፍል ሁለት ነው። ወይም ደግሞ የመጀመሪያው ጳውሎስ የሚሰብከው የደህንነት ትምህርት ነው። ሁለተኛው የሚሰብከው የደቀ መዝሙር ትምህርት ነው። እና ጳውሎስ እንዴት ከያዕቆብ ጋር የተጋጨ ነገር ያስተምራል? እንግዲህ አስቡ፣ እዚህ ቤት ያለኑ ሰዎች በጌታ ነን። ሌሎቹ እኛ ሰፈር ያሉ ሃይማኖቶች መጽሐፍ ቅዱስ ይጋጫል ምናምን እያሉ የሚሉ ሰዎች አንዱ የሚጠቅሱት ያዕቆብና ሮሜን ነው። እሺ እነሱስ ባዳ ስለሆኑ ነው፣ በወንጌል ውስጥ አይደሉም። ገብቷቸዋል ሰዎቹ። መጽሐፍ ቅዱስ ይጋጫል፣ ኢየሱስ ሰው ነው ምናምን እያሉ የሚሉ ሰዎች ናቸው። እና እነሱ መጽሐፍ ቅዱስ ይጋጫል ብለው ከጻፏቸው ትራክቶች ውስጥ አንዱ ሮሜ ላይ አብርሃም በስራው አልጸደቀምና አብርሃም በስራው ጸድቆ ቢሆንማ ይመካ ነበር። በማን ፊት? በእግዚአብሔር ፊት የሚመካበት አለውና። ነገር ግን መጽሐፍ ምን ይላል ብሎ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላልና። ቀጥሎ ምን ይላል? እንግዲህ ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ የሚከፈለው እንደ ጸጋ አይቆጠርለት። ነገር ግን ለማይሰራ አብርሃምን እኮ ነው የሚጠቅሰው። አብርሃም በስራ ጸድቆ ቢሆን ኖሮ ይመካ ነበር። ነገር ግን ለማይሰራ ሰው ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ይቆጠርለታል የሚለውን ቃል ከምን ጋር አገናኘ? ይቆጠርለታል የተባለለት ተቆጠረለት ለተባለው ለአብርሃም ብቻ የተጻፈ አይደለም። አሃ አብርሃም ለካ በመልካም ስራው አልጸደቀም። ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አብርሃም ግን አመነ እምነቱ ጽድቅ ሆኖ ተቆጠረለት ይላልና እና ቀጥሎ ለማይሰራ ሰው ኃጢአተኛውን በሚያጸድቅ ለሚያምን ሰው ግን እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ይቆጠርለታል የሚል ቃል ከየት ነው የቀዳው? ከአብርሃም ታሪክ ላይ ምን ብሎ ተቆጠረለት የሚለው ቃል ለአብርሃም ብቻ የተጻፈ አይደለምና ስለ በደላችን የሞተውን እኛን ስለማጽደቅ የተነሳውን ለምናምንም ይቆጠርልን ዘንድ ለካ አብርሃም ተቆጥሮለት ነው። ለካ አብርሃም ያዕቆብ አብርሃም ባደረገው ነገር በስራው ጭምር የጸደቀ አይደለምን? በስራው የጸደቀ ነው በስራው የጸደቀ አይደለምን? ወረድና ሲዘጋግም ምን አለ? አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለው የመጽሐፉ ቃል በዚህ ተፈጸመ ነው የሚለው። ሲጨርስ ራሱ ስራን አልከተተም። ይሁንና ሁለቱ ሮሜ 4 እና ያዕቆብ እንዴት ነው? ሮሜ ምዕራፍ 2 ማነው ምዕራፍ 4 ሮሜ ሙሉ፣ ገላትያ ሙሉ፣ ኤፌሶን ሙሉ አሁን የተጠቀሰውም ጥቅስ ጨምሮ የሚያወሩት እነዚህ ንባቦች አንድ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው ነው። በእግዚአብሔር ፊት እንዴት ነው የሚጸድቀው? ያዕቆብ ላይ አታገኘውም። ሮሜ ላይ ነው የምታገኘው። ገላትያ ላይ ነው የምታገኘው። በማን ፊት? በእግዚአብሔር ፊት። አብርሃም በስራው ጸድቆ ቢሆን ኖሮ በእግዚአብሔር ፊት የሚመካበት ይኖረው ነበር። ማንም በእግዚአብሔር ፊት ወይም ስጋ የለበሰ ሁሉ በእግዚአብሔር ፊት ሕግን በመጠበቅ ሊጸድቅ እንደማይችል የታወቀ ነው። በእግዚአብሔር ፊት፣ በእግዚአብሔር ፊት። ስለዚህ እነ ሮሜ እነ ገላትያ የሚያወሩት ሰው ከፍርድ የሚድነው የዘላለምን ሕይወት ጽድቅን የሚያገኘው በእግዚአብሔር ፊት የሚጸድቀው እንዴት ነው ለሚለው ሮሜ፣ ገላትያ፣ ኤፌሶን ይጠቀሳሉ። ምን ይህ ያለ ስራ የሆነ ነው። ጸጋው በእምነት አድኗቸዋል። ማንም እንዳይመካ ከስራ አይደለም። ስጋን የለበሰ ሁሉ ገላትያ ሕግን በመጠበቅ በእግዚአብሔር ፊት እንደማይጸድቅ የታወቀ ነው። በማን ፊት? በእግዚአብሔር ፊት፣ በእግዚአብሔር ፊት፣ በእግዚአብሔር ፊት። ያዕቆብ ላይ ግን የሚያወሩት እግዚአብሔርና ሰው ናቸው። ሰውና ሰው ሁለት ሰዎች ናቸው dialogue የሚያደርጉት። ያዕቆብ የሚያወራው በእግዚአብሔር ፊት እንዴት እንጸድቃለን ሳይሆን በሰው ፊት የጸደቀ ሰው በምን ይታወቃል? በእምነቱ የጸደቀ ሰው በሰው ፊት እንዴት ይታወቃል? እያወሩ ያሉት እግዚአብሔርና ሰው አይደሉም።
ያዕቆብ ነው እየሞገተ ያለው። አንተ እምነት አለኝ ትላለህ አይደል? እኔ ደግሞ እምነቴን ላሳየህ። እውነተኛ እምነት በኢየሱስ ክርስቶስ ወደ እግዚአብሔር የሆነች እምነት የምታመጣው ፍሬ አላት። መንፈስ ቅዱስ የሚሰራው ስራ አለ። ይሄ ግን አንድ አምላክ አለ የሚለው የአይሁዱ ትምክህት በአሕዛብ ላይ ለመጓደድ በክርስትና ላይ ለመመካት የሚሞክረው የአጋንንት እምነት ነው። አጋንንትማ አንድ አምላክ እንዳለ ያምናሉ እኮ፣ ይንቀጠቀጣሉ። እቺ የምታድን እምነት ግን የተገለጠ ስራ ይታይባታል። ክርስቲያኑ ያዕቆብ እምነት አለኝ ባዩ አንድ አምላክ አለ ባዩን እየሞገተው፣ ስለዚህ አሳየኝ ነው። በነገራችን ላይ በእግዚአብሔር ፊት ትክክለኛ እምነት እንዳለን ለእግዚአብሔር በስራ እናስረዳው። እግዚአብሔር እውነተኛ እምነት ይኖረን አይኖረን ሲጀመር ያቀናል። መጽሐፉ የሚለው ብዙ ሰዎች በስሙ አመኑ። ዮሐንስ 2 በስሙ አመኑ፣ ያደረገው ምልክት ባዩ ጊዜ በስሙ አመኑ። ኢየሱስ ግን አያምናቸውም ነበር። ለምን? በሰው ልብ ውስጥ ያለውን ሁሉ ያውቅ ስለነበር። ለዚህ ኢየሱስን ማመናችንን ለማሳወቅ ሰርተን አይደለም። ይኸው ኢየሱስ እንዳመንኩ እያየህ ነው አይደል? ይኸው አሁን ዛሬ ለድሃ በላለው ማመኔን በዚህ አይደለም። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል፣ በጆንያ ዳቦ አይደለም እምነቴን ማሳየው፣ ቃሉን ሰምቼ ያን እውነተኛ ወንጌል ሰምቼ ማመኔን እሱ የዕለት ዕለት ያውቃል። ሰው ግን እውነተኛ እምነት እንዳለኝ በምን ይወቅ? ስለዚህ አሳየኝ ነው። እኔ እምነቴን ላሳየ፣ አንተም እምነቴን አሳየ። በሁለት ሰዎች መካከል የሚደረግ ነው። ስለዚህ ስንጠቀልለው ኤፌሶን፣ ገላትያ፣ ሮሜ ሰው በእግዚአብሔር ፊት እንዴት ይጸድቃል እንጂ በሰው ፊት አይደለም። በእግዚአብሔር ፊት ማንም በስራው አይታሰብም። ሲጀመር ያዕቆብ ይሄ እውነተኛ እምነት ያለውና በእግዚአብሔር ፊት የጸደቀ ሰው በሰዎች ፊት በምን ይታወቃል? ይሄን የሚያስታርቅልን ደግሞ እዛው ሮሜ 4 ላይ አብርሃም በስራው አልጸደቀም። እንዴት ታዲያ የተገረዘው ማለት መልካም ስራ የሰራው እንዴት ሆነ? አብርሃም ሳይገረዝ በፊት ባጭሩ መልካም ስራ ልጁን መሰዋት ምናምን ጋር ሳይደርስ ገና እዛ እያለ ውጣ ሲባል አምኖ ሲወጣ ሳይገረዝ በፊት በነበረው እምነት ያገኘው ጽድቅ። ከዚያስ መገረዙ ታዲያ ምንድን ነው? ልጁን ሄዶ የሰዋ ያደረገው መልካም ነገር ሁሉ ምንድን ነው? ሳይገረዝ በፊት በነበረው እምነት ያገኘው የጽድቅ ምን ማህተም ነው አለ። መልካሙ ስራ የጽድቅ ማህተም የመጽደቄ ማረጋገጫ ነው። የጸደቅኩት ግን በምንድን ነው? ኢየሱስ በሰራው በማመኔ። ኢየሱስ በሰራው አምኜ ጸድቅና እኔ በምሰራው ሰው ስራ ደግሞ ሰዎች ያውቁኛል። በሁለት ሰዎች መሃል ያለ ሙግት ነው ለማለት ነው። አንደኛው የሚለይበት ትልቁ ነገር ያኛው የፍርድ ቤት ብያኔ ነው። በእግዚአብሔር ፊት ለዘላለም እግዚአብሔር የተቀበለን ወይም የጸደቅንበት ከፍርድ ነፃ የወጣንበት። ግን እግዚአብሔር ከፍርድ ነፃ የወጡ ነፃ ሰዎች ብቻ አድርጎ አይደለም የለቀቀን፣ ንጹህ ቅዱሳንም አድርጎ ቆጥሮናል። ስለዚህ የሚመሳሰሉበት ነገር አንደኛው የአንደኛው ውጤት መሆኑ፣ በመጽደቃችን ምክንያት ከፍርድ ነፃ ወጥተናል። ግን ዝም ብሎ የጸደቁ ምስኪኖች አድርጎን ሳይሆን በፊቱ ደግሞ ቅዱሳን አድርጎ ቆጥሮናል። እነዚህ ናቸው ልዩነታቸው። ሁለቱም የተፈጸሙት በሱ ነው። አንደኛው የፍርድ ቤት ቋንቋ ነው። ይሄ ሰው ኃጢአት ሰርቶ አያውቅም። ገጭ ቅድስና sanctifications በክርስቶስ ያገኘን ኃጢአት ሰርቶ ብቻ አያውቅም አይደለም። የክርስቶስ ቅዱስነት በእርሱ ውስጥ፣ የክርስቶስ ቅድስና በእርሱ ውስጥ ያለ ቅዱስ ሰው ነው። ለዚህ እግዚአብሔር ኃጢአት የለባቸውም ብሎ justified ማድረግ ብቻ አይደለም። እሱ የፍርድ ቤት ቋንቋ ነው። ጸድቀዋል፣ ነፃ ናቸው ማለት ብቻ ሳይሆን በልጄ ቅድስናም ደግሞ ቅዱስ ናቸው። አንዱ ከፍርድ ነፃ የወጣንበት፣ አንዱ በፊቱ የምንቆምበት ብቃት ነው።
Okay። በመሰረቱ ከእግዚአብሔር ውጪ free will ያለው አካል የለም። Free ና will፣ በ free ና በ will መካከል ያለውን ልዩነት ሰው በትክክል ከተረዳ ይሄ ጥያቄ ይመለሳል ብዬ አስባለሁ። ነፃ ማለት ምን ማለት ነው? ፈቃድ ማለት ምን ማለት ነው የሚለውን ከማብራራት ብንጀምር ጥሩ ነው። ነፃ ማለት without influence የሆነ ማለት ነው፣ ወይም autonomous የሆነ ማለት ነው። Will ደግሞ መምረጥ መቻል ማለት ነው። ሰዎች ከምንም አይነት influence ነፃ የሆነ ፈቃድ አላቸው ወይ ካልን የላቸውም። ያ ማለት free will የላቸውም ማለት will የላቸውም ማለት አይደለም። ሰው ሮቦት አለመሆኑ አንዱ ማሳያ will ያለው መሆኑ ነው። Will ኡ ግን free አይደለም ማለት ሰው will የለውም ማለት አይደለም። ስለዚህ ለምሳሌ እናንተ እዚህ የመጣችሁት ሴሚናር ስላለ ነው። ማንም አስገድዷችሁ አንገታችሁን ይዟችሁ እዚህ ያመጣችሁ የለም። Influence ግን ተደርጋችኋል። ሴሚናር መኖሩ በራሱ እናንተን influence አድርጓል። ከደህንነት ጋር በተያያዘ ለምሳሌ ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ ነው። Sinful nature በውስጡ ስላለ ነው። ያንን ኃጢአት ሲያደርግ ያስገደደው አካል የለም። ነገር ግን influencer ነው። ኃጢአት ግብዣ ይቀርባል። ያንን ኃጢአት አልፈልግም እያለ የሚሰራ ሰው የለም። ደስተኛ ሆኖ ነው የሚያደርገው ያንን ኃጢአት የሚያደርገው። ስለዚህ ሰው will ኡ free አይደለም። እግዚአብሔር ብቻ ነው free will ያለው፣ autonomous will ያለው ማለት ነው። ስለዚህ ሰዎች ደህንነታቸውን በተመለከተ ያኛውን ባልመልስ ጥሩ ነው። ያው ብዙም ለእኛ ጠቃሚ ስላልሆነ በየዕለት ተዕለት ህይወታችን ምን ያው በልቶ ጠጥቶ ከመሞት ያለፈ የተለየ ነገር ስለሌለው እዚህ ምድር ላይም ለመከራ ስለተወለድን እዛ ላይ ትኩረት ባናረግ ጥሩ ነው። ግን ደህንነታችንን በተመለከተ እኛ totally depraved የሆንን ሰዎች ነን በኃጢአት። ለዛ ነው በኤራስመስና በሉተር መካከል ያለውን On the Freedom of the Will እና The Bondage of the Will የሚል መጽሐፍ ካያችሁ ኤራስመስ ሰው ፈቃድ አለው፣ ፈቃዱ ደግሞ ነፃ ነው ብሎ ያምናል። ሉተር ደግሞ bondage of will፣ ፍቃዱ የታሰረ ነው፣ በኃጢአት የተያዘ ነው ብሎ ነው። ይሄ የፕሮቴስታንት አስተምህሮ ነው። So ሰው ፍቃዱ ነፃ አይደለም፣ የታሰረ ነው፣ እስረኛ የሆነ ፍቃድ ነው ያለው። ስለዚህ እግዚአብሔር ሉዓላዊ ነው ስንል እግዚአብሔር በፍጥረት influence፣ ለምሳሌ እኔ መብረር ብፈልግ አልችልም። የመብረር ፍላጎት አለኝ። አሁን እዚህ ውስጥ ያላችሁ ሰዎች ከኢትዮጵያ ኑሮ ብላችሁ አሜሪካ በራችሁ ብትሄዱ ትመርጣላችሁ፣ ትፈልጋላችሁ። ግን ደግሞ ፍላጎታችሁ ነፃ አይደለም። በተፈጥሮ በ gravity ሕግ የተያዘ ነው። በርካታ ነገሮችን ማንሳት እንችላለን። ለምሳሌ አንድ ወንድ ልጅ ተነስቶ እኔ ባረግዝ ባረግዝ ቢል ስለፈለገ ብቻ አያረግዝም። በተፈጥሮ ስርዓት ባሪያ ነው ይሄ ሰው። ስለዚህ ሰው እያንዳንዱ ነገር በተመለከተ free የሆነ ነገር የለውም። Will አለው። Will ኡ ግን በ influence ስር ያለ ነው ማለት ነው። አይደለም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝሁትንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚል ትእዛዝ ሰጥቷቸዋል። ሐዋርያት ሥራ ላይ ሰዎችን በኢየሱስ ክርስቶስ ስም ሲያጠምቁ ነው የምንመለከተው። ግን መመለስ ያለብን ስም ማለት ምን ማለት ነው የሚለው ነው። መጽሐፍ ቅዱስ authority፣ ስልጣን፣ ኃይል አድርጎ ነው የገለጸው። የዮሐንስ ወንጌል ምዕራፍ 2ን ሰው ከተመለከተ በተለይ አዲሱ መደበኛ ትርጉምና እንግሊዝኛዎችን ያየ የስምን ትርጉም explicitly ይረዳል ብዬ አስባለሁ። በስልጣንህ እንድናምን ይህን ሁሉ ኢየሱስ ታምራቶች መቅደሱን አጽድቶ ምናምን ከተመለሰ በኋላ በስልጣንህ እንድናምን ምን ታምራዊ ምልክት ታሳየናለህ ብለው ጠየቁት። ከዛ ወደ ታች ይመጣና በፋሲካ በዓልም ኢየሱስ ያደረገውን ታምራት አይተው ብዙዎችም በስሙ አመኑ ይላል። የመጀመሪያው ጥያቄ በስልጣን እንድናምን ታምራዊ ምልክት አሳየን ነበር ያሉት። ከዛ ወደ ታች ይወርድና ደግሞ ኢየሱስ በፋሲካ በዓል ብዙ ታምራት አድርጎ ሲያበቃ ብዙዎቹ በምኑ አመኑ ነው የሚለው፣ በስልጣኑ አይደለም የሚለው፣ በስሙ አመኑ ነው የሚለው። ስለዚህ መጽሐፍ ቅዱስ ላይ ስም የሚለው አገላለጽ ጥቅም ላይ የሚውለው ስልጣንን ለማመልከት ነው። ስለዚህ በኢየሱስ ክርስቶስ ስም ተጠመቁ ሲባል በኢየሱስ ክርስቶስ በሰጣቸው ስልጣን ሐዋርያቱ ሲያጠምቁ ነበር ማለት ነው። በሌላ አገላለጽ ኢየሱስ ክርስቶስ ለሐዋርያቱ የሰጠው ስልጣን ምንድን ነው? እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚል ስልጣን ሰጥቷቸዋል። እዛው 28 ላይ ስልጣን ሁሉ በሰማይና በምድር ሰጠኝ ይልና የተሰጠኝን ስልጣን ደግሞ ሰጠዋቸው ነው የሚለው። ስለዚህ እነዚህ ሐዋርያቱ ሄደው ሲያጠምቁ ይጠየቃሉ። ይሄን authority ከየት ያገኛችሁት ሲባል ከኢየሱስ ነው። በኢየሱስ ስም ማለትም በኢየሱስ authority። ኢየሱስ ምን ብሎ አጥምቁ ብሏቸዋል? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎናል ይላል። ስለዚህ በኢየሱስ ስም አጠመቁ ማለት እኛ እያጠመቅን ያለነው ኢየሱስ በሰጠን ስልጣን ነው። የራሳችን authority ኖሮ ሰዎችን ለማጥመቅ አልተነሳንም። Mission ተሰጥቶናል። ይሄን mission የሰጠን አካል ኢየሱስ ይባላል። ኢየሱስ በሰጠን ስልጣን ነው እያጠመቅናችሁ ያለነው እያለ ነው። ስለዚህ ኢየሱስ የሰጣቸው ስልጣን ምንድነው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው የሚለው። So precisely እነዚህ ሐዋርያቱ እያጠመቁ ያሉት በአብ በወልድ በመንፈስ ቅዱስ ስም ነው። ግን ስልጣኑን የተቀበላችሁት ከማን ነው ሲባል ከኢየሱስ ስም፣ ከኢየሱስ authority ማለት ነው። ስለዚህ ሁለቱ የሚቃወሙ ነገሮች አይደሉም ማለት ነው። አንዱ አንዱን እንደውም በደንብ የሚያብራራ ነው።
ኢየሱስ ለሐዋርያት በሰጠው ስልጣን ልክ ማቴዎስ ላይ ኢየሱስን አዛዡ በአብ ወወልድ ወመንፈስ ቅዱስ ስም ሄዳችሁ አጥምቁ ነው ያላቸው። ስለዚህ አጥማቂዎቹ በማን ስም እንደሚያጠምቁ ያውቃሉ። አሁን መጽሐፉን ማጥናት ነው፣ ማንበብ ነው። ምን ማለት ነው? በምንም አይነት ሁኔታ ሐዋርያት አንድም ቀን አንድን ሰው በኢየሱስ ስም አጥምቀው አያውቁም። ማንም ሰው እሱን ጥቅስ ሊያመጣ አይችልም። ሐዋርያት በኢየሱስ ስም ማለት ሲያጠምቁ የኢየሱስን ስም እየጠሩ በኢየሱስ ስም አጠምቃለሁ ብለው ያጠመቁበትን ጥቅስ አንድ ሰው ሊያመጣ አይችልም። ስለዚህ የሚሻለን ምንድን ነው? አውዷን ይዘን እያነበብን እንሂድ። አውዷን ይዘን ሐዋርያት ጌታ እኮ ከነገራቸው ብዙ ቀን አይደለም፣ ጥቂት ቀን ነው። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳችሁን እያዘዝኳቸው እያዘዛችኋቸው ደቀ መዛሙርት ያድርጓቸው። አሁን ምዕራፍ 2 ላይ ነው አሁን የጠቀስከው ነገር ያለው። ምዕራፍ 2 ቁጥር 37 ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ያው እንድን ዘንድ ምን እናድርግ? ጴጥሮስም ንስሐ ግቡ፣ ያዙልኝ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁን በኢየሱስ ክርስቶስ ስም እናጠምቃችኋለን ይላል። እንዴ ያንተ ኃጢአት ለሚሰረየው እኔ ለምንድን ነው ኢየሱስን ስም የምጠራው? ምን ማለት ነው? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። በማን ስም? በኢየሱስ ክርስቶስ ስም ላጥምቃችሁ ነው። ተጠመቁ፣ ተጠመቁ። ጥሩ ያዙልኝ። ኢየሱስ አጥማቂውን አዞታል። ምን ብሎ? ሂድና በአብ በወልድ በመንፈስ ቅዱስ ስም አንተ በአብ በወልድ በመንፈስ ቅዱስ ስም አጥምቅ። Okay፣ መጣ ሰባኪው በአብ በወልድ በመንፈስ ቅዱስ ስም ሊያጠምቅ። እንዴ እንዴት ጴጥሮስ እንዴት ኢየሱስን ይቃወማል? በምን ስም እንደሚያጠምቅ ከኢየሱስ በላይ ሊነግረው የሚችል ማን አለ? Okay፣ በአብ በወልድ በመንፈስ ቅዱስ ስም እንደሚያጠምቅ አውቆ መጣ። ተጠማቂዎቹን ደግሞ አጥማቂው አዘዛቸው። አጥማቂውን ያዘዘው ኢየሱስ ነው። በማን ስም አጥምቅ? አቤት፣ በአብ በወልድ በመንፈስ እሱ ያውቀዋል በምን ስም እንደሚያጠምቅ። ከዛ እኔ አጥማቂው መጣና ደግሞ ተጠማቂውን አንተ ግን ኃጢአት ይሰረይ ዘንድ በኢየሱስ ስም ተጠመቅ። ምን ማለት ነው? በጥምቀቱ ስነ ስርዓት ይሄ ትርጉም ለምን እንደጠፋ ታውቃላችሁ? በ12ኛው መቶ ክፍለ ዘመን የሕፃናት ጥምቀት ተጀመረ። ከዛ በኋላ ይሄ ጥቅስ ትርጉሙ ጠፋ። አሁን ቦታው ጋር ሄደን ያኔ እንዴት እንደነበረ ቦታው ጋር ነው መሄድ ያለብን። ባጭሩ በአብ በወልድ በመንፈስ ቅዱስ ስም አጥምቅ ማለት አጥማቂው በሚያጠምቅ ሰዓት የማንን ስም ነው የሚጠራው? የአብን የወልድን የመንፈስ ቅዱስን ስም እየጠራህ አጥምቅ ማለት ነው። የአብን የወልድን የመንፈስ ቅዱስን ስም እየጠራህ አጥምቅ ነው። እኔ ዳዊት ወንድም በቀለን በአብ በወልድና በመንፈስ ቅዱስ ስም አጠምቀዋለሁ ብዬ እንዳጠምቅ አዞኝ ነው የላከኝ። ስለዚህ እኔ በጥምቀት ሰዓት የምጠራው ስም ተነግሮኛል። በአብ በወልድ በመንፈስ ቅዱስ ማጥመቅ ማለት በጥምቀቱ ስነ ስርዓት አጥማቂው የአብ የወልድ የመንፈስ ቅዱስን ስም እየጠራህ አጥምቅ ነው። እኔ ደግሞ አጥማቂው ተጠማቂውን ሰውዬ አንተ ደግሞ በኢየሱስ ስም ተጠመቅ ምን ማለት ነው? ሲጠመቅ እኔ ምን ማለት ነው? እንዳትረሱ የቅድሟን የሐዋርያት ሥራ በኢየሱስ ስም ተጠመቅ ምናችሁ ይሰረይ ዘንድ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ። እንዴ እኔማ የጌታን ስም ከጠራው እኮ ቆየሁ። እኔማ እኮ ከኃጢአት የታጥቤያለሁ ድኛለሁ። ተጠማቂውን ሰውዬ ግን በኢየሱስ ስም ተጠመቅ ነው የምለው። በኢየሱስ ስም ላጥምቅህ የሚልም የለም፣ በኢየሱስ ስም አጠመቁ የሚል ሁለቱ ቃላት የሉም። ላጥምቅህም የለም፣ አጠመቁ የሚልም የለም። ተጠመቅ ነው የሚለው። በማን ስም? ምን ማለት ነው ታዲያ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ማለት አጥማቂው በሚያጠምቅ ሰዓት የአብን የወልድን የመንፈስ ቅዱስን ስም እየጠራ ያጥምቅ ማለት ከሆነ እኔ መጥቼ ደግሞ በኢየሱስ ስም ተጠመቅ ማለት ተጠማቂው ሲጠመቅ የማንን ስም? አቤት እስቲ አንድ ሰው ሲጠመቅ እኔ ሐዋርያት ሥራ ምዕራፍ 22 እዛው ዘመኑ ጋር ሄደን ተመሳሳይ ንባብ ሐዋርያት ሥራ ምዕራፍ 22 ላይ ሳውል ሲጠመቅ ቁጥር 14 እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ካፉም ድምፅን ትሰማ ዘንድ አስቀድሞ መርጠሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። ሐናንያ ነው ሳውልን የሚለው በኋላ ጳውሎስን። አሁን ስለምን ትዘገያለህ? ቅድም እዛ ጋር ጴጥሮስ የተናገረው ጋር ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ቶሎ ተጠመቁ። በኢየሱስ ስም ላጥምቃችሁ አላለም። በኢየሱስ ስም አጠመቀ የሚል የለም ማለት ነው። በኢየሱስ ስም ተጠመቀ ኃጢአት እንዲሰረይ። ይኸው ትርጉሙ ቁጥር 16፣ አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ምኑን እየጠራህ? Okay፣ ማን ነው ስሙን የሚጠራው በዚህ ሰዓት? አጥማቂው ነው ተጠማቂው? ተጠማቂው። ስለዚህ ሰው የሚጠመቀው በኢየሱስ ስም ነው። አጥማቂ የሚያጠምቀው በአብ በወልድ መንፈስ ቅዱስ ስም። አጥማቂው ታዟል። ስትጠራ ስታጠምቅ የአብ ወልድ መንፈስ ቅዱስን ስም ጥራ ነው። በአብ መንፈስ ቅዱስ ያ የኢየሱስ ትእዛዝ ነው። አጥማቂው ግን ይመጣና ተጠማቂውን አንተ ደግሞ ኃጢአት ይሰረይ ዘንድ በኢየሱስ ስም ተጠመቅ። በምትጠመቅ ሰዓት የማንን ስም ጥራ? የኢየሱስን ስም እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ለምን? ውሃ ስለማያጥብ፣ ጥምቀት ኃጢአት ስለማያጥብ የግድ የማንን ስም ጥራ? ምን ስለተባለ በስሙ የኃጢአታችሁ ስርየት ሰብኮላችኋል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ስለዚህ በመጽሐፍ ቅዱስ ውስጥ የትኛውም ሐዋርያ አንድንም ሰው በኢየሱስ ስም አጥምቆም አያውቅም። በኢየሱስ ስም ላጥምቃችሁም አላለም። በኢየሱስ ስምም አጠመቃቸው የሚል የለም። ይሄ አጥማቂው ለተጠማቂው ያዘዘው ትእዛዝ ነው። ስሙን እየጠራህ ተጠመቅ። በምን ስም እንደሚያጠምቁ እንኳን እነ ጴጥሮስ እኛም አልጠፋብንም ማለት ነው።
ብዙ ሰዎች Reformed የሆኑትም ወይም Calvinist የሆኑትም ያን ክፍል አማኝ በመከራ ውስጥ ወይም ደግሞ በኃጢአት ትግል ውስጥ የሚያሳልፈው ህይወት ነው ብሎ ያምናሉ። እኔ ግን I don't think እንደዛ አይመስለኝም። ማስበው ስለ እስራኤል ነው እያወራ ያለው ብዬ አስባለሁ። ሕግ ከመሰጠቱ በፊት ሕያው ነበርኩኝ፣ ሕግ ከተሰጠ በኋላ ግን ሞትኩኝ ይላል። ሕግ የተሰጠው ማን ነው ካልን እስራኤላውያን ናቸው፣ አይሁዳውያን ናቸው። ሕጉን ሲቀበሉ ግን ሕጉን የመፈጸም ምኞትና ፍላጎት ነበራቸው። ዘጸአት 19ን ከተመለከትን ምንድነው የሚለው? ሕጉን እግዚአብሔር ሲሰጣቸው በአንድነት ለመፈጸም ተስማሙ ነው የሚለው። ሕጉን ሲቀበሉ ደስተኛ ነበሩ፣ ግን historically ለእግዚአብሔር ሕግ መታዘዝ እንዳልቻሉ ነው የሚናገረው። እግዚአብሔር ሕግ ሲሰጣቸው ደስተኛ ነበሩ፣ ከዛ በኋላ fail እንዳደረጉ ነው የሚነግረው። የሮሜንስ መጽሐፍ ምዕራፍ 7ን አውድ ለመረዳት ከ5 ጀምሮ ያለውን ማየት ጠቃሚ ነው ብዬ አስባለሁ። ደግሞ እዛው ምዕራፍ 7 ላይም ራሱ ስለ ሁለት አይነት ጋብቻ ያነሳል። አንድ ሴት ባሏ በሕይወት እስካለ ድረስ ሌላ ማግባት አትችልም፣ ባሏ ግን ከሞተ ሌላ የማግባት መብት አላት ብሎ ስለ ሁለት ኪዳናዊ ትስስር ያወራል። በተለይም ይሄ ምዕራፍ 5 ላይ ያወራው አይነት ማለት ነው። አዳምንና ክርስቶስን ያነሳል። በአዳም ውስጥ ያለችው እስራኤል ሕግ ቢሰጣትም ሕግን መፈጸም ያልቻለችበት ምክንያት እስራኤል በአዳም ውስጥ ስላለች ነው። ስለዚህ ሕግን ባለመጠበቅ ከሚመጣው ስቃይ ነፃ ለመውጣት ሰዎች መፍትሄው ኪዳን መቀየር ነው፣ ወይም ደግሞ የመጀመሪያው ባል መሞት መቻል አለበት፣ ለሁለተኛው ባል መሸጋገር መቻል አለባት እስራኤል እያለ ነው። ስለዚህ በአዳም ኪዳን ውስጥ ያሉ እስራኤላውያን ሕግ ቢኖራቸውም ሕጉ መፈጸም ባለመቻላቸው ምክንያት የገቡበትን ስቃይ ያነሳና ምዕራፍ 8 እንግዲህ በክርስቶስ ኢየሱስ ላሉቱ አሁን ኩነኔ የለባቸውም ይላል። ምዕራፍ 7 ላይ ያለው ሰው በክርስቶስ ያለ ሰው ከሆነ ምዕራፍ 8 ላይ ያለው መሸጋገሪያ point pointless ይሆናል ብዬ አስባለሁ። ስለዚህ ምዕራፍ 7 ላይ ያለው ሰው በክርስቶስ የሆነ ሰው ነው ብሎ ማሰብ ከባድ ነው። ስለዚህ ምዕራፍ 8 ላይ ያለው መሸጋገሪያ እንግዲህ በክርስቶስ ኢየሱስ ላሉቱ ኩነኔ የለባቸውም። ምዕራፍ 7 ላይ ግን እኔ ለኃጢአት የተሸጥኩ ስጋዊ ነኝ ብሎ ሲወቀስ ያለ ሰው ነው በክርስቶስ ኢየሱስ። ምክንያቱም ክርስቶስ ከሕግና ከሞት ባርነት ነፃ አውጥቷችኋል ነው የሚለው። ስለዚህ በክርስቶስ የሆነ ሰው በሕግ ባርነት ውስጥ ሆኖ ሊሰቃይ የሚችለውን አይነት የእስራኤልን ስቃይ የሚሰቃይ ሳይሆን በነፃነት ሊኖር ክርስቶስ ነፃ ያወጣው አይነት ሰው ነው ማለት ነው። So ምዕራፍ 7 ላይ ያለው ሰው አይ ብሎ እየገለጸ ያለው ስለ ራሱ ሳይሆን ስለ እስራኤል ነው። ሕጉን ስትቀበል የነበረችው እስራኤል በታሪክ ውስጥ ሕጉን እንዴት መፈጸም እንዳልቻለች የሚያሳይ ነው ብዬ አስባለሁ።
ትክክል። አሁን ያለው ምዕራፍ 7 ላይ የምታየው ሰውዬ እስራኤላዊ ሰውዬ ወይም ደግሞ በሕግ ውስጥ የሚኖረው ሳውልን ነው። በሕግ ውስጥ የሚኖረው ሳውል ግን application ኑ አሁን በሕግ ውስጥ በሚኖሩ ክርስቲያኖች ላይ ይሰራል። ችግሩ እሱ ነው።
በሕግ ውስጥ የሚኖር ሰውን ሙሉ የሚያወራው ሕግ እንደዚህ ነው። በሕግ ውስጥ በነበርኩ ሰዓት ሕጉ መልካም ነበረ፣ እኔ ግን ያው ለስጋ የተሸጥኩ ስለሆንኩኝ ሁልጊዜ ከኃጢአት በታች ነኝ። በአጭሩ ሕግን በመፈጸም ለመቀየር የሚሞክር ሰውዬ ጥረት ነው። ስለዚህ በሕግ ውስጥ የቆየው ሳውል የተሰቃየውን ስቃይ ታያላችሁ። አሁን የጳውሎስ ምክር ይሄ ነገር በሕግ ውስጥ ለመኖር ለሚታገሉ ሰዎች application ኑ አሁንም ይሰራል። ብዙ ክርስቲያኖችም እንደዚሁ ናቸው። ሕግን ለመጠበቅ በታገሉ ቁጥር እዚህ ጋር የተጻፈው አለ፣ የሚወዱትን መልካም ነገር ትተው የማይወዱትን በማድረግ ይሰቃያሉ። የሚወዱት መልካም ነገር አለ፣ በጎን ነገር ማድረግ ይፈልጋሉ፣ ጥሩ ክርስቲያን መሆን ይፈልጋሉ፣ ግን የሚጠሉትን መጥፎ ነገር ሲያደርጉ ይገኛሉ። ምን አርግና አታርግ የሚሰበካቸው ሰዎች ለምን? የኃጢአት ኃይል ሕግ ስለሆነ፣ ትእዛዝ ከመጣች ኃጢአት ኃይል ስለሚያገኝ፣ ሕያው ስለሚሆን፣ ሕግ ባለችበት ኃጢአት ኃይል ያገኛል። በዛ ሰውዬ ላይ የሰራ ስራ በሕግ ውስጥ የሚኖረው ሳውል የተሰቃየውን ስቃይ መሰቃየቱ የግድ ነው። ስለዚህ ያ ነገር ከቤተ ክርስቲያን ሕይወት እንዲወጣ ነው እየጻፈ ያለው። ምዕራፍ 7 መጻፍ ያስፈለገበት እኛ አይሁድ ስለሆንን አይደለም፣ ወይም ደግሞ እኛ የምኩራብ ሰው ስለሆንን አይደለም፣ በሕግ ውስጥ የሚኖር ሰዎች ስለ አይደለም። ግን ሕጉ ከኃጢአት ልምምድና ውድቀት ነፃ አያወጣችሁም። ለዛ ማስረጃው እኔ ነኝ። ድሮ በሕግ ውስጥ በነበርኩ ሰዓት የተሰቃየሁትን ላካፍላችሁ ብሎ ነገረን። እውነትም በሆኑ ወቅቶች ውስጥ በሕግ ውስጥ በነበርን ሰዓት በአርግና አታርግ ራሳችንን ልንቀይር ስንታገል፣ ስንሞክር፣ ስንወድቅ፣ ስንሄድ፣ ስንሳሳት፣ መልካም ማድረግ እንፈልግና ተነስተን ዱብ ስንል፣ ትንሽ ሄደን ስንወድቅ የተሰቃየነውን ስቃይ ያስታውሰንና አሁን የምንኖርበትን ህይወት አዲሱ ያገኘውን የህይወት ስርዓት ይነግረናል። ምን ብሎ እንግዲህ ምዕራፍ 8 የሚጀምረው እንደዛ አይደል? እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። ማን? ጳውሎስ ነው ይሄኛው። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ መንፈስ ቅዱስ የሚያኖረኝ የህይወት ስርዓት ድሮ ከህግ ጋር ግብግብ እየገጠምኩ ስወድቅ ስነሳ ከነበረበት ነፃ አውጥቶኛል። ከዛ አዲሱ ሰው በመንፈስ ኃይል እንዴት እንደሚመላለስ ይናገራል። Application ኑ ግን አሁንም በቤተ ክርስቲያን ይሰራል። ማናቸውም ሰው ስጋውን አምኖ በግልጽ ተናግሯል። በስጋዬ ውስጥ መልካም ነገር እንደሌለ አውቄያለሁ። ምዕራፍ 7 ስጋውን አምኖ በስጋዬ ውስጥ መልካም ነገር አለ ብሎ ስጋውን አሰልጥኖት በጎን ነገር ላድርግ ቢል መልሶ ይስታል። ሮሜ 7 ሳውል ስለሆነ የሚታገለው፣ በሕግ ውስጥ ያለው ሰው የሚታገለው ያ ሳውል ነው እና እኔን አይመለከትም ቢል ሕግ ውስጥ ካለ ይመለከታል። ማንም ሰው ስጋውን አምኖ ስጋውን አሰልጥኖ ሕግን በመጠበቅ መንፈሳዊ ሕይወት ለመኖር ሲፈልግ የሮሜ 7 ትግል። ለዚህ ነው እባካችሁ ክርስቲያኖች ከሮሜ 7 ወጥተን 8 እንግባ። የሮሜ 7ቱን ሳውል አትሁኑ፣ የሮሜ 8ቱን ጳውሎስ ሁኑ የምንለው። ትግሉ ግን አሁንም አለ። በሕግ ውስጥ የሚሰነብት ሰው የሮሜ 7 ስቃይ ላይ ምናልባት ለዓመታትም ሊቆይ ይችላል። ውጡ ነው ከዛ።
በመጀመሪያ አጋንንትን የማስወጣት የሚባል የጸጋ ስጦታ የለም። አንደኛ ቆሮንቶስ ላይ ፈልጋችሁ አታገኙትም። መናፍስትን የመለየት ነው የሚለው። መናፍስትን ማስወጣት ግን authority ነው። ሐዋርያቱና ከሐዋርያቱ ጋር የቅርብ ግንኙነት ለነበራቸው ሰዎች የተሰጣቸው ነው። ታዲያ ቆሮንቶስ 12 ላይ መናፍስትን የመለየት የሚለው ምን አይነት ነው ካልን ምዕራፍ 14 ላይ አብራርቶታል። በጉባኤ መካከል እውነተኛ ነቢይና ሐሰተኛ ነቢይ አለ፣ ሌላው ይመዝን ነው የሚለው። ስለዚህ ነቢዩ ከእግዚአብሔር ነው ወይስ አይደለም፣ የሚናገረው ትንቢት ከእግዚአብሔር ነው ወይስ ከአጋንንት ነው የሚለውን የሚለዩ ሰዎች አሉ። ስለዚህ መናፍስትን መለየት ነው። ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን ነቢይ ለይቶ ይሄ ከእግዚአብሔር በሆነ መንፈስ የተናገረ ነው ወይም ደግሞ አይደለም ብሎ የሚመልስ ነው። ለዛ ነው እታች ላይ ወርዶ ማንም ነብይ ነኝ የሚል እኛ ከሰጠነው ትእዛዝ order ውጪ ቢወጣ አይታወቅ ይላል፣ ወይም ደግሞ excommunicate ይደረግ። ለምን ከእግዚአብሔር አይደለም ከሰይጣን ነው የሚለው። ታዲያ አጋንንት ያለበት ሰው እንዴት ነው ነፃ የሚሆነው? ሲያምን ነው፣ አለቀ። ወንጌሉ ነው ነፃ የሚወጣው። አማኝ ከሆነ በኋላ በለው ብለን አናስወጣውም። ይሄን ሰውዬ ውስጡ
አንድ ሰው ነፃ የሚወጣው በወንጌሉ ብቻ ነው። በክርስቶስ ኢየሱስ ያሉ ሰዎች መናፍስት ሊኖርባቸው አይችልም። መናፍስት ያለባቸው ሰዎች ነፃ የሚወጡት በማመን ብቻ ነው፣ በወንጌሉ ብቻ ነው ነፃ የሚወጡት። ስለዚህ እስቲ መናፍስት ከሰዎች ላይ ይወጣል፣ ግን የሚወጣው በወንጌሉ አማካኝነት ነው። ሁላችንም እኮ በሰይጣን ግዛት ስር የነበርን ሰዎች ነን። እኔ አሁን ክርስቲያን ስሆን አጋንንት ጮሆብኝ አይደለም ክርስቲያን የሆንኩት። እናንተም ክርስቲያን ስትሆኑ አጋንንት ጮሆባችሁ አይደለም። ታዲያ እናንተ ተቆጣጥሮ ሲሰራ የነበረው መንፈስ እስካሁን ኖሮ ነው ወይስ ወንጌሉ ነፃ አውጥቷችሁ ነው ያልን እንደሆነ መልሱ ወንጌሉ ነው ሰዎችን ነፃ የሚያወጣው። እናንተም እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ከየትኛውም አይነት እስራት ነፃ ሊያወጣን የሚችለው ወንጌሉ ነው። So በአንድ ግለሰብ እጅ መናፍስትን የማስወጣት የጸጋ ስጦታ የሚባል የለም። እንደ ሐዋርያቱ authority ኖሮት አጋንንትን የሚያስወጣት በዚህ ዘመን የለም። ወንጌሉ ነፃ ያወጣዋል። ከዛ በኋላ የእግዚአብሔር መቅደስ ሆኖ ቅዱስ መንፈስ በውስጡ ኖሮ ይቀጥላል ማለት ነው።
ኢየሱስ አጋንንትን ድሮም ያወጣል፣ አሁንም ያወጣል። አጋንንት እያወጣ የሚዞር ሰው ግን የለም። በነገራችን ላይ ድሮም የለም። ጳውሎስ ለምሳሌ የሚዞረው አጋንንት ሊያወጣ ነው አይደል? እዚህ ሰፈር አጋንንት አለ። አጋንንት የማውጣት ፕሮግራም፣ ታላቁ ሐዋርያ መጥቷል፣ አጋንንቶች ይወጣሉ፣ ሽባዎች ይተረተራሉ የሚል ፕሮግራም ነበራቸው። ምን ሊያደርግ ነው የሚሄደው ታዲያ? አቤት ወንጌል ሊሰብክ ሊያስተምር እያስተማረ እያለ እኔ አንድ ትልቅ ምስክርነት ልንገራችሁ፣ እውነተኛ ታሪክ። ዛሬ በቤተክርስቲያን የምትጠቅመን ያልተዞረበት church የለም፣ ውጣ ያልተባለ፣ ያልተጮኸበት፣ ያልተሞከረ ነገር። ወጣው ይላል፣ በሚቀጥለው ሮብ መልሶ ይጮኻል። ወጣው ይላል፣ መልሶ ይጮኻል። ምን ሆነን? የት ነበር? ውጭ ነበር። ጤና አዳሙ ጋር ቆሜ ጠበቅኳት ምናምን እንዲህ ይጫወትባቸው። ልጅቷ በየቸርቹ ዞራ ነፃ መውጣት አልቻለች። ወላጆቿ ሰልችቷቸው ቤት አስቀመጧት። በአጋጣሚ እዛ ሰፈር ቤት ተከራይተን ገባን ለአገልግሎት። ስንገባ ቤት ከምትውል ሄዳ ትቀመጥ ተብሎ መጥታ ትቀመጣለች። መጽሐፍ ቅዱስ አስተምራለሁ አስተምራለሁ አስተምራለሁ፣ እየመጣች ትማራለች ትማራለች ትማራለች። ከዛ አንድ ቀን ጥያቄ ተጠየቁ። የተጠየቁት ጥያቄ እርኩሳን መናፍስት ሲወጡ በመጽሐፍ ቅዱስ ውስጥ ማን ነው የሚወጡት? የግድ እየጮሁ ነው ወይ
የሚል ጥያቄ ተጠየቅኩኝ። እኔ ደግሞ አዎ ቅዱስ መጽሐፍ ውስጥ ሳነብ እየጮሁ ወጡ ነው የሚለው፣ እየጮሁ ወጡ ነው የሚለው። አሁን እንግዲህ እኔ መጽሐፍ ውስጥ እየጮኸ ወጣ ነው የሚለው፣ ጮኸ ወጣ፣ አንፈራገጠው፣ ጮኸ የሚል ነው ማቀው። ለዚህ ያው እየጮኸ ነው የሚወጣው አልኩ። ያቺ ልጅ text አደረገችልኝ፣ ዴቭ ኧረ ሳይጮህም ይወጣል አለች። እንዴት አልኳት። በኋላም ቤተሰቦቿም ነገሩኝ፣ ወንድሟም ነገረኝ። ተብሎ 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 ያቃተው ነገር ተስፋ ቆርጦ ቤት ያስቀምጧል። በቃ የእሱ አይወጣም ተብሎ ከዛ መጥቼ ስማር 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 እንትኖችም ይሰሙ ጀመረች። ነፃ መውጣት ማለት ምሽት የሚመጣው ነገር መቅረት ጀመረ። እየመጣ የሚደፍራት መቅረት ጀመረ። የሆነ የሚያስፈራራት ነገር እየራቀ እሷ አታውቅም። መጥቼ እማራለሁ ሳስበው እንዴ ያ ነገር ቀረ እንዴ፣ እንዲህ የሚያደርገኝ ቀረ እንዴ፣ ያ አጋንንታዊ ጥቃት ያ ስሜት ሁሉ እየራቀ እየራቀ ልጅቷ ሙሉ በሙሉ ነፃ ወጥታለች። እግዚአብሔርን ቃል እየሰማ ሰው አርነት እየወጣ ይመጣል። በዚህ መሀል ኢየሱስ ግን ልዑል ነውና የፈለገውን ያድርግ። ሰውየው ቢፈልግ ይጩህ፣ ጮሆ ይውጣ፣ ቢፈልግ አንፈራግጦት ይውጣ። የማስወጣት ጸጋ ግን በኪሱ ወይም በእጁ ይዞ የሚዞር ሰው የለም። እንዳትሳሳቱ። እከሌ እየዞረ ማውጣት ነው ስራው ካልከኝ ጳውሎስም አልሰራውም፣ ጴጥሮስም አልሰራውም። ኢየሱስ ራሱ ዋና ዓላማው እየወጡ እየዞረ አጋንንት ማውጣት አይደለም። የእግዚአብሔርን መንግስት ወንጌል ይሰብካቸዋል። ለዛ ወንጌል መንግስት ማስረጃና መሲህ ለመሆኑ ማረጋገጫ የሚሆኑ ነገሮች ሆኑ። አሁን ግን በነዛ ምልክቶችና ድንቆች የጸና የእግዚአብሔር ቃል አለ። እኔ በእኛ ጉባኤ ውስጥም ከመጡት ሰዎች ከማውቃቸውም ሰዎች ካሉ ምስክሮች ብዙ ሰው ከአጋንንት እስራት ነፃ እየወጣ ነው የሚደባለቀው። በአብዛኛው ግን ውጣ ውጣ ብለህ ስለተጫጫክ ብቻ ሰውየው ነፃ ወጥቷል ብለህ እንዳታምን። ያገረሻል እንደ ታይፎይድ በሆነ ሰዓት ላይ ያው ነው፣ ኧረ ያ ነገር ምናምን ነው የሚል ሰው ሙሉ በሙሉ አርነት የሚወጣው በእግዚአብሔር ቃል። ባዶ ባዶ ቦታ ላይ የሚሞላ ነገር ያስፈልጋል። ኢየሱስ ያለዚያ ወጣ አይደል? ተመልሶ ዞሮ ይመጣል። ባዶ ሲሆን ይገባበታል፣ ይብስበታል። ስለዚህ ሙሉ ነፃነቱ ሰው የሚገባው በመጯጯህ አይደለም። እንዲህ ሂድና ና ስለተባለ አይደለም። ታይቷል ታይቷል በብዙ ነገር። ስለዚህ ሰዎች ነፃ ወደሚያወጣው አርነት ወደሚያወጣው የእግዚአብሔር ቃል ይቺ ልጅ ምስክር ነች። ከዛ ተብላ ተብላ እምቢ ከተባለ ተስፋ ከተቆረጠበት ነገር ሳታቀው ሳታቀው ወንጌል ኃይል አለው። ቃሉ በጣም ይሰራል። በጣም ሰይፍ ነው። እየተላቀቀች እየተላቀቀች ሳታቅ ራሷን ያገኘችው ከዛ ነገር ነፃ ወጣች። ወጣች ወጣች ወጣች። ተመልሶ አይመጣ አያገረሽ ምን አይል። ጤናማው እሱ ነው።
በዛ ነው ማበረታታችሁ። አንዳንድ ሰዎች ደግሞ እኔ ግን እጄ ላይ እሳት አለ ብለው የሚዞሩ ሰዎች ቢረጋጉ ነው ጥሩ። ማንም እጅ ላይ እሳት የለም። አንተ ጋር ያለው ሁላችንም ጋር ያለው አዲስ ነገር የለም። ይሰማችኋል? እንደዛ ቢሆን መልካም ነው። እኔ ባፕቲስት እንደምታምን አላቅም። መጽሐፍ ቅዱስ የሚለው አንዲት ሴት የቤተ ክርስቲያን ፓስተር፣ ቤተ ክርስቲያንን ፓስተር ማድረግ፣ ቤተ ክርስቲያንን በሽምግልና መምራት፣ በፓስተርነት መምራት ነገር አይፈቀድም። ምንም ስለሆነች አይደለም። የእግዚአብሔር ሴት ልጅ ነች። ግን እግዚአብሔር ለሷ የሰጣት ድርሻ አለ። በነገራችን ላይ ምን መጽሐፍ ቅዱስ እኮ ወንዶችንም ቢሆን ሁሉም ሰው አስተማሪ አይሁን ይላል እኮ፣ እንኳን ሴቶቹ። ሴት ግን በማህበር ላይ እንድሰለጥን፣ አካኪ ዘራፍ እንድትል፣ እኔ አሁን እንደዚህ እንደዚህ እያልኩ እንደማወራው እንድትሆን አይፈቀድም። ስርዓተ ፍጥረቷ አይፈቅድላትም። ለዚህ ደግሞ ማስረጃ የሚያደርገው መጽሐፍ ቅዱስ ብዙ ሴትን ፓስተር ምናምን የሚያደርጉ፣ ቄስ የሚያደርጉ ቸርቾች የሚሰጡትን እንትን ማስረጃ አይደለም የሚሰጠው መጽሐፍ ቅዱስ። ሴት እኮ ጉባኤ ላይ ጸጉሯን ትሸፈን የሚለው ወይም እንዲህ ጉባኤ ላይ አትሰልጠን የሚለው ስለምታሰናክል ነው፣ እንደዚህ ቆንጆ ስለ አይደለም አይልም። ቀጥታ የሚጠቅሰው የስነ ፍጥረትን ስርዓት ነው። የስነ ፍጥረት ስርዓት church ውስጥ ከተናጋ በሴት ላይ ስልጣን ያለው ወንድ ነው። በወንድ ላይ ስልጣን ያለው ክርስቶስ ነው። በክርስቶስ ላይ ስልጣን ያለው እግዚአብሔር ነው። አንደኛ ቆሮንቶስ 11 ይህን እንድታውቁ ወዳለሁ ነው የሚለው። የስነ ፍጥረት ስርዓት መናጋት የለበትም። ጌታ በመስቀል ላይ ያስወገደልን የሚከሰንን የዕዳ ጽሕፈት ነው። ሙሴ የጻፈውን ካደረግ ትኖራለህ፣ ካላደረግ ትሞታለህ የሚለው የስነ ፍጥረት ሕጎች አይሻሩ። በመስቀል ላይ ሞቶ ኢየሱስ ብርሃን ቀን ከመሆን ሌሊቱ ከመምሸት ከመንጋት ኢየሱስ አልቀየረውም። ሴት ልጅ በጭንቅ ጸንሳ በጭንቅ መውለዷን ኢየሱስ አልቀየረም። የስነ ፍጥረት ሕጎች ይቀጥላሉ። ሴት ሴት ሆና የተፈጠረችበትን ነገር መጽሐፉ ምን ይላል? ሴት በማህበር ላይ እንድሰለጥን አልፈቅድም። ምክንያት አስቀድሞ ወንድ ተፈጥሯልና በኋላም ሴት ተፈጠረች። አንዴን ነው ስነ ፍጥረት ነው ያወራው። የተታለለውም ወንዱ አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ይሄን ጴጥሮስ አብራርቶልናል። ወንድሞች ወይም ባሎች፣ ሴቶች ሚስቶች ደካማ ፍጥረት ናቸው። ማለት በጣም ለመንፈሳዊ ዓለም በጣም sensitive ናቸው። በጣም ይሰማሉ። ከእግዚአብሔር ይሁን ከማን ይሁን ባይለዩ። ስለዚህ ሊያጋልጡን ስለሚችሉ በስልጣን ስር ትሁን። ቅድም ያልከው ጎዳናም ላይ okay ስበኩ፣ ችግር የለውም፣ ማህበር ላይ ሆን ይችላል። ግን ኢየሱስ 12 ላከ፣ ወንዶች ናቸው። 70 ላከ፣ 72 ነው ላከ፣ ወንዶች ናቸው። ለምን? ምን ያህል ኢየሱስ ለሴቶቹ የሰጠውን ርኅራኄውን ታያለህ። ሴት ልጅ risk አለባት፣ ለአደጋ የተጋለጠች ነች። ለአደጋ መቋቋም አትችልም። የሰውነቷ ጅማቶች፣ ነርቮች ሁሉ ለአደጋ የተፈጠሩ አይደሉም። ለአደጋ የተፈጠሩ አይደሉም። እና ሴት ልጆችም መንገድ ላይ የሚሰብኩ ከሆነ ማህበር አይደለም ብሎ ካሉም ወንዶች ቢጠብቋቸው ጥሩ ነው። ለአደጋ ብትደፈርስ እንዴት ነው እኔ ሴት ልጄን ለወንጌል ስርጭት ገጠር ምልካት? ስንት ችግር አለ። ኢየሱስ ሩሩ ስለሆነ ሴቶች በቤት የሚሰሩ ይሆኑ ያግቡ፣ እንደዚህ ያድርጉ፣ care ያስፈልጋቸዋል። ከጎን ነው የወጡት፣ sensitive ናቸው፣ አቅም የለ፣ ሩሩ ነው። እኛ እኮ ከወንዱ እኩል ነው ውጪ የምንላት። እንደዛ ነው። በምንም አይነት ሁኔታ ወንድና ሴትን አንድ አይነት የማድረግ እኩል ነን፣ እኩል ነን በስነ ፍጥረት አዎ፣ በክብር አዎ፣ በእግዚአብሔር ልጅነት አዎ፣ በመውረስ አዎ፣ አብረው ከእናንተ ጋር የሚወርሱ ናቸው አዎ። የስልጣን ጉዳይ ላይ እና በሜዳ ጉዳይ ላይ ለእህቶች ልዩ ጥንቃቄ ያስፈልጋል። ለአደጋ ማጋለጥም አያስፈልግም። በቤተ ክርስቲያን ደግሞ እንዲሰለጥኑ ስነ ፍጥረቱ አያዛቸው።
የሴቶች evangelism ን በተመለከተ explicitly የሆነ ነገር ስለሌለ የተሻለው አማራጭ ዴቭ ያለውን እጋራለሁ። ግን ደግሞ ማስተማርን ፓስተር መሆኑን በተመለከተ መጽሐፍ ቅዱስ እዛ ላይ ግልጽ ነው። በተለይ ጢሞቴዎስ ምዕራፍ 2 ላይ order ተጥሷል የሚለውን ያመጣና ከፍጥረት ጋር ያገናኘዋል። እግዚአብሔር አስቀድሞ ለአዳም ተናገረ፣ አዳም ደግሞ ለሔዋን ተናገረ። እንደዛ ነው order ኡ። ከእግዚአብሔር ለአዳም ለሔዋን ነበር። ውድቀት ግን የመጣው ከሰይጣን ለሔዋን ለአዳም ነው። ስለዚህ ሴት ልጅ ታስተምራለች ማለት ከሰይጣን ነው information ኑን እየወሰደች ያለችው ማለት ነው እያለ ነው ጳውሎስ። ስለዚህ order ኡ እግዚአብሔር ትእዛዝ ሲሰጥ ለአዳም መመሪያዎችን ሲሰጥ ሔዋን አልነበረች። እግዚአብሔር ሁሉን ነገር ነግሮ መመሪያውን ከሰጠ በኋላ ነው ሔዋን የተፈጠረችው።
ስለዚህ ከእግዚአብሔር ለአዳም ለሔዋን ነው መጽሐፍ ቅዱሳዊ order። ውድቀትም የመጣው ደግሞ ያንን order በመጣስ ነው። ሰይጣን መጣ፣ ሔዋንን አገኘ፣ ከሔዋን ደግሞ ወደ አዳም ሄደ ማለት ነው። ስለዚህ ሴቶች ወይ መጋቢ ወይ ደግሞ አስተማሪዎች ሲሆኑ ከእግዚአብሔር ነው ወይስ ከእባቡ ነው የሚለውን እንድናስተውል አቅጣጫ የሚጠቁም አገላለጽ እንደሆነ አስባለሁ። ስለዚህ ሴቶች ወይ መጋቢ ወይ ደግሞ አስተማሪዎች ሲሆኑ ከእግዚአብሔር ነው ወይስ ከእባቡ ነው የሚለውን እንድናስተውል አቅጣጫ የሚጠቁም አገላለጽ እንደሆነ አስባለሁ። እሺ፣ ፕሮግራማችንን ጨርሰናል። ዴቭን እናመሰግናለን። የወንጌል እውነት ቤተክርስቲያን ደግሞ ዴቭን ስለላከችልን thank you በለው። እዛ በጠቅላላው ደግሞ ከሴሚናሩ መጀመሪያ እስከ መጨረሻ ድረስ እግዚአብሔር ስለረዳን ያለንን አቅም ተጠቅመን እግዚአብሔርን እናመሰግናለን። ከዛ እኔንም ጌታ ጸጋ ያብዛልኝ ለእኔ
የጌታዬ የመድኃኒቴ የኢየሱስ ክርስቶስ አምላክና አባት የቤተ ክርስቲያን ራስ ባደረግከው እኛን ለሱ በሰጠኸው በኢየሱስ ክርስቶስ በኩል አመሰግናለሁ። ይህችን ማህበር በዚህ ከተማ ላይ ስላስቀመጥክ አመሰግናለሁ። ለዚህ ቤተ ክርስቲያን የሚሆኑ ወንድሞችን ደግሞ ራስ ስለሰጠህ እንደተጻፈው እናመሰግናለን። ቅዱስ አባት ሆይ በሁሉ አቅጣጫ እየተጋ ሰውነትን በሚያደክም ነገሮችን ሁሉ አቅም በሚያሳጣ ሁኔታ ውስጥ እየተጋ ያለውን ወንድሜን ብዙ ጸጋ እንድትሰጠው፣ ጤናውን እንድትጠብቅለት፣ ከክፉ ሁሉ እንድትሰውረው በኢየሱስ ክርስቶስ ስም ለወንድሜ ተካ ጸለይኩ። የሚጠቅም ዕቃ ሆኖ በዚህች ከተማ ላይ እግዚአብሔር ለዚህ እውነት ታምኖ እንዲኖር በኢየሱስ ክርስቶስ ስም እግዚአብሔር ሆይ በብዙ ነገር ሽማግሌ እንድታደርገው፣ ለብዙዎች የሚጠቅም እንድታደርገው በኢየሱስ ክርስቶስም ቃልን ለተጠሙ ሰዎች ሁሉ ቃልህን የሚሰጥበትን ጸጋ አንደበት እግዚአብሔር ከዚህ ደግሞ የበለጠውን ነገር የቃልህን አብርሆት እንድሰጠው ወንድሜን መንፈስ ነፍስ ስጋውን ላንተ አሳልፌ ሰጠሁ። በዚህ ቤተ ክርስቲያን ስለሰጣቸው እግዚአብሔር ሆይ በዚህ ስራ ላይ የሚሳተፉ ወንድሞች የሚያግዙ የሚያገለግሉትን እነዚህን ሁሉ ወንድሞች እህቶች በኢየሱስ ክርስቶስም ከጸጋ ባለጠግነት ስለማታጎርላቸው የሚያስፈልጋቸውን ስለምትሞላባቸው ከዚህ ቤት ውስጥ ከሚተጉ ወንድሞች ማንም ሰው እግዚአብሔር በዚህ የምድር ሕይወት እንኳን ከንቱ ሆኖ ስለማይቀር ስለማትጥለው፣ ስለሚቀናላቸው፣ ስለሚሳካላቸው፣ ከፍ ስለሚሉ ያልታሰበ ትልቅ ደረጃ ስለምታደርሳቸው በዚህ በምድር ነገር እንኳን ከፍ ስለምታደርጋቸው ስለ እነዚህ ወጣቶች አመሰግንሃለሁ። ነጋቸው መልካም ስለሆነ ብዙ ስኬት ከፊታቸው ስላለ ስለሚከናወኑ፣ ስለሚቀናላቸው፣ ትልቅ ሰው ስለምታደርጋቸው ከጠበቁትና ካሰቡት ሁሉ በላይ የሆነውን ነገር ስለምታደርግላቸው አፋችንን እስክንይዝ ድረስ ስለምታስገርማቸው ስለምታስደንቃቸው አመሰግናለሁ። በዚህ የጸጋ እውነት ውስጥ ለሚመላለሱ ሁሉ በዚህ ማህበርም ለሚኖሩ ሰዎች ሁሉ ለሚተጉ ሰዎች ሁሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ለመንፈስ ነፍስ ስጋቸው የሚሆን ለሁለንተናቸው የሚሆን ብዙ ጸጋ፣ ብዙ ምሕረት፣ ብዙ ሰላም ይሆን። እግዚአብሔር ሆይ ተረጋግተው ብዙ ኃይል ይሁንላቸው። በማረፍ ውስጥ ብዙ ኃይል ይሁንላቸው። በአንተ በረኩት እርካታና መረጋጋት እግዚአብሔር በሩጫ ማይገኘው ሁሉ ለነሱ ይሆን። እግዚአብሔር ሆይ በብዙ ልፋት የማይሆነው ሁሉ ባለማመን ውስጥ በሚደረግ ሩጫ የሚባክኑበት ነገር በእነሱ ሕይወት እንዳይፈጸም እግዚአብሔር ሆይ በልጅ እየተደሰቱ እያለ ይቅናላቸው፣ በቃል እየተደሰቱ እያለ ይሳካላቸው። በዚህ ወንጌል ታምነው ሳለ ይከናወን። ለቁም ነገር አድርጋቸው፣ ከክፉ ሁሉ ጠብቃቸው፣ ወደ ፈተና ማታግባቸው። ጸጋ ምሕረትና ሰላም በሁላችን ላይ ይሁን። አሜን።
እንደቆምን የአዲስ ኪዳኑን ባርኮት ባርኪያችሁ እንጨርሳለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን።